بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
የዚህን ጨርቅ ታሪክ በዓለም ላይ ለሚገኙ ዶክተሮች ወይም የሕክምና ባለሙያዎች ባሳያቸው እናም ይህ ጨርቅ ከአንዲት ከ13 እስከ 14 የዕድሜ ክልል ላይ ከምትገኝና ካላገባች ሴት ማህፀን የወጣ መሆኑን ብናገር እርግጠኛ ነኝ ማንም አያምነኝም። አስገራሚው ደግሞ አያተል ኩርሲን ከመኝታ በፊት በመቅራት ከጂን ጥቃት ነፃ መሆን ይቻላል። መካሪው ማን ነው? ሸይጣን ነበር። አቡ ሁረይራ ይህን ገጠመኛቸውን ለረሱል ሰለላሁ ዐለይሂ ወሰለም ሲነግሯቸው ምን አሉ? ሰደቀከ ወሁወ ከዙብ፣ ውሸታሙ ሰው እውነት ተናገረ። ዋናው ማስረጃችን ረሱል ሰለላሁ ዐለይሂ ወሰለም የፈጅር ሰላት የሚያመልጠው ሰው ጆሮው ሸይጣን እንደሚሸናበት ገልጸውልናል። ምናልባት የፈጅር ሰላት ያመለጣችሁ ሰዎች ከመኝታችሁ ነቅታችሁ ጆሮአችሁ ላይ የተሸናውን ሽንት ለማግኘት መሞከር እንዳታስቡ። ሽንታቸው በጭስ መልክ ሊሆን ይችላል ወይ ሌላ፣ እኛ በማናየው አላህ ብቻ ነው የሚያውቀው። ከዚያም ይህ ሰው ካመመው፣ አመመህ እንዴ? አላመመህም አይደል? ጥሩ። ራሱን ከሳተ ወይም የተለየ ስሜት ከተሰማው ይህ ሰው ሲሕር ተሰርቶበታል ማለት ነው። ስለዚህ ወንድሞቼና እህቶቼ ይሄንን ማንም ሼኽ ጋር መሄድ ሳያስፈልጋችሁ ራሳችሁ ለራሳችሁ መሞከር ትችላላችሁ።
أشهد أن لا إله إلا الله وأشهد أن محمدا رسول الله.
كل عقلك رايح تصلي ولا؟ شو نسيت انه الاختبار النهائي بكره؟ انت بحاجة لكل درجة عشان يقبلوك بالكلية. لاحق تصلي، معذور، خلص الفصل الرابع وبعدين روح صلي يا أخي.
أعوذ بالله من الشيطان الرجيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. May Allah subhanahu wa ta'ala bless this gathering. May Allah subhanahu wa ta'ala shower His mercy upon you, my brothers and sisters.
የአላህ ረሕመትና እዝነት በሁላችሁም ወንድምና እህቶቼ ላይ ይውረድ። የዛሬው የጂኖች ዓለም የተሰኘው ርዕሳችን እጅግ አስገራሚ የሆነ ርዕስ ነው።
An amazing topic.
ይህን ርዕስ ልናወራው ያስፈለገበት ዋናው ምክንያት ደግሞ ከእውነታው የጂኖች ዓለም የተለየ አመለካከት ያለን ብዙዎች ስለሆንን ነው።
Talk really about there's something like this
በአላህ ፍቃድ ትምህርታችንም ከቁርአንና ሱና ብቻ የተውጣጣ ነው የሚሆነው።
out there about
በእርግጠኝነት ልነግራችሁ የምፈልገው ኢንሻአላህ ከዚህ ትምህርት በኋላ ስለ ጂኖች ዓለም ጥልቅ ግንዛቤ እንደሚኖራችሁ ነው።
this is really the Sunnah on this world.
በተለይ ስለ ጂኖች ያለን ፍራቻና የተጋነነ አስፈሪ ምስል ትተን ጥሩ ዕውቀትን እንጨብጣለን። ራሳችንንም ከጂኖች ለመጠበቅ ይበልጥ ይረዳናል።
At the end of this course,
ስለዚህ ኢንሻአላህ የጂኖች አፈጣጠር፣ አኗኗር፣ ምን ይወዳሉ፣ ምን ይጠላሉ፣ እንዲሁም ከነሱ ጋር ተያያዥ የሆነውን አስማት እና ጥንቆላም እናያለን።
something called jinn. At the end of this weapons of mass destruction.
አንድ ሰው ሲሕር ወይም ጥንቆላ ሲደረግበት በምን ማወቅ ይችላል?
To
እንዲሁም ከአስማትና ከተለያዩ ጥንቆላና የሲሕር አይነቶች እንዴት ከነዚህ ሁሉ መጠበቅ ወይም መፈወስ እንችላለን?
know more about this world of jinn and no longer
በዛሬው ትምህርታችን ተካቷል። ከዚህ ጋር ተያይዞም ስለ የሰው አይን እናወራለን።
this
ከሰው አይን እንዴት ራሳችንን እንደምንጠብቅም ጭምር።
split into like five series,
ርዕሳችን በጣም ሰፊና ብዙ የምናወራበት ቢሆንም ጠቅለል ባለ መልኩ ላቀርበው እሞክራለሁ ኢንሻአላህ።
brothers and sisters tonight.
ከዚህ ሁሉ በፊት ግን አጭር የቪዲዮ ምስል አሳያችኋለሁ።
I'd like to
አስፈሪ አይደለም፣ አጭርና አስደናቂ ነው። እስኪ አብረን እንየው።
Nothing scary. Nothing really, just a little video just to put things into perspective. Could you shoot that, please?
عندما يتحدث الجن من
ጅኖች በታማሚ አካል አድረው ሲያወሩ የታማሚውን ድምጽ ይዘው ያወራሉ ወይስ የራሳቸው ድምጽ ይወጣል? ብዙ ጊዜ ወንዱን ሴት ጂን ትይዘዋለች፣ ሴቷን ደግሞ ወንድ ጂን ነው የሚይዛት ይባላል።
ያልከው ሁሉም ሊከሰት ይችላል። አንዳንዴ በወንድ ያወራል፣ ሌላ ጊዜ ደግሞ በሴት ወይም በህፃን ድምጽ ሊያወራ ይችላል። አንዳንዴም እንደ ውሻ ይጮሃል፣ ሌላ ጊዜ እንደ አህያ ያጓራል። የአላህ ስራ ድንቅ ነው። ብቻ ይህ ሁሉ ሊከሰት ይችላል።
ከአንዲት ሕፃን ሴት ልጅ ላይ እርሶ ስላወጡት ጨርቅና ከሱ ጋር ተያይዞ ስለ ጂን የሰማሁት ነገር አለ።
ጨርቁን እኔ አይደለሁም ያወጣሁት፣ በራሱ ጊዜ ነው የወጣው።
እሺ፣ ችግር የለውም። እንዴት እንደሆነ አጋጣሚውን ይንገሩን።
እሺ፣ እንዲያውም አጠገቤ በመኖሩ ላሳይህ እችላለሁ። የዚህን ጨርቅ ታሪክ በዓለም ላይ ለሚገኙ ዶክተሮች ወይም የሕክምና ባለሙያዎች ባሳያቸው እናም ይህ ጨርቅ ከአንዲት ከ13 እስከ 14 የዕድሜ ክልል ላይ ከምትገኝና ካላገባች ሴት ማህፀን የወጣ መሆኑን ብናገር እርግጠኛ ነኝ ማንም አያምነኝም። አስገራሚው ደግሞ ይህ ጨርቅ ከወጣም በኋላ ይህች የ13 ወይም የ14 ዓመት ልጅ ልጃገረድነቷ አልተለያትም። ይህን የሚያህል ጨርቅ ከማህፀኗ መውጣት ከተፈጥሮ ውጪ መሆኑን ያሳያል። ይህ በማንም የሰው ልጅ ላይ ያልተከሰተና ያልተለመደ አስገራሚ ገጠመኝ ነበር።
ከዚህ ቀደም ዜናውን ስሰማ ከልጅቷ የወጣው ጨርቅ በእጆ ከያዙት ጋር የተለየ ሆነብኝ። ይህ የተለየ ነው?
በርካታ ነው ወንድሜ፣ ላሳይህ እችላለሁ። ተመልከት። ይህ ሁሉ ነው። ተመልከት።
ይህ ሁሉ ከአንዲት ሴት ልጅ ላይ የወጣ ነው?
አዎ፣ ይህ ሁሉ ከአንዲት ሴት ልጅ የወጣ ነው። ነገር ግን በተለያየ ጊዜ የወጣ እንጂ በአንድ ጊዜ የወጣ አይደለም። ዛሬ እናቷን አግኝቻት ነበር። የመጨረሻው ጨርቅ እንደወጣ ነው የነገረችኝ። ይህ ሁሉ ሲሆን በልጅቷ ላይ የተፈጠረ አንዳችም ችግር የለም።
ይቅርታ ሼህ፣ አሁንም ይህች ልጅ ልጃገረድ ነች?
ጥራት ለዓለማት ጌታ፣ የአላህ ስራ ድንቅ ነው። ቅድም እንደገለጽኩልህ ይህችን ልጅና ገጠመኟን መቼም የምረሳው ገጠመኝ አይደለም። እጅግ የሆነ ተአምር ነው።
ሼህ ሙኒር፣ ይህች ልጅ በምን ምክንያት ነው ይህን ሁሉ ስቃይ የምታስተናግደው?
በጂኒ በመያዟ ነው። ይህ ጂኒ የተለያዩ ትንንሽ ማስታወሻዎችን አያይዞ ይልክ ነበር። ለምሳሌ ይህች ልጅ ፈጽሞ ትዳር መመስረት አትችልም፣ የወደፊት ተስፋዋ የጨለመ ነው የመሳሰሉ የማይረቡ ጽሑፎች የያዙ ማስታወሻዎችን ይልክ ነበር። አላህ ይጠብቀን።
Okay, so what the Sheikh was showing there is basically those type of cloths coming off of a very
እሺ፣ ሼኹ ያሳዩን የተለያዩ ጨርቆች ከአንዲት ልጃገረድ ሴት የወጣ መሆኑን ነው። እና ሱብሃንአላህ ልጅቷ ልጃገረድነቷን አላጣችም። ይህ እንግዲህ በጂኒ በመለከፏ ነው።
go back and talk about
በዚሁ ወደ ጂኖች ዓለም ርዕሳችን እንገባለን። በረሱል ሰለላሁ ዐለይሂ ወሰለምና በሰሃቦች የደረሰባቸውን ስቃይና እንግልት የምናስታውስ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ስለ ኢስላም ጥሪ ሊያረጉ ነበር ወደ ጣኢፍ የሄዱት። ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ቁረይሾች ብዙ ስቃይ ሲያደርሱባቸው ነበር ወደ ጣኢፍ የተጓዙት። ከዚያም ጣኢፍ ላይ የገጠማቸውን ታሪክ ሁላችሁም ታውቃላችሁ ብዬ ገምታለሁ። ነገር ግን አላህ ሱብሓነሁ ወተዓላ በረሱል ሰለላሁ ዐለይሂ ወሰለም ላይ የደረሰውን የከፋ ስቃይ ምክንያት ሊያልቃቸው ወይም ሊክሳቸው ፈለገ። ረሱል ሰለላሁ ዐለይሂ ወሰለም እግራቸው ደምቶ ነበር፣ ጥርሳቸው እስከ መሰበር ደርሶ ነበር። ስቃያቸው ምን ያህል የከፋ እንደሆነ መገመት አያስቸግርም። በነገራችን ላይ ንግግር ከጀመርኩ ጀምሮ የረሱል ሰለላሁ ዐለይሂ ወሰለምን ስም በተደጋጋሚ አንስቻለሁ። ማናችሁም ሰለዋት ስታወርዱ አልሰማሁም። ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ስስታም ብሎ ማለት የኔ ስም ሲጠራ ሰለዋት የማያወርድ ነው ብለዋል። ስለዚህ ጀነት ላይ የነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን የምንፈልግ ከሆነ የረሱል ሰለላሁ ዐለይሂ ወሰለም ስም ሲነሳ ሰለላሁ ዐለይሂ ወሰለም ወይም ዐለይሂ ሰላቱ ወሰላም ማለት ይኖርብናል። ስለ ጣኢፍ እያወራን ነበር። አላህ ሱብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ስቃይን ሊክሳቸው ምን አረገ? ከሰዎች ይልቅ ጅኖች ኢስላምን ከረሱል ሰለላሁ ዐለይሂ ወሰለም እንዲቀበሉ አረገ። ጅኖች ከረሱል መምጣት በፊት በመላኢካዎች የሚሰሟቸው በርካታ ነገሮች ነበሩ። አላህ ሱብሓነሁ ወተዓላ እገሌን ልጅ ይሰጠዋል፣ አላህ ሱብሓነሁ ወተዓላ እገሌን ሚስት ይሰጠዋል። ይህንና የመሳሰሉ ወሬዎችን ሰምተው ለማን ይነግራሉ? ለጠንቋይ ተብለው ለሚጠሩት ወይም ለትንበያ ለሚተነብዩ ይነግሩ ነበር። በዚህ ምክንያት ሰዎች በእነዚህ ጠንቋይ ተብለው በሚጠሩት ላይ እምነት ያሳድራሉ። ነገር ግን ይህ ሁሉ ከረሱል ሰለላሁ ዐለይሂ ወሰለም መምጣት በኋላ ቆመ ወይም ተቋረጠ። ጂኖች ከመላኢካዎች የሚሰሟቸው መረጃዎች ቆሙ። በቁርአን የተጠቀሰ እንዲሁም በቡኻሪ ሐዲስ የተዘገበው አብደላህ ኢብኑ መስዑድ ከረሱል ሰለላሁ ዐለይሂ ወሰለም ጋር ሆነው አብደላህ ኢብኑ መስዑድ በተቀመጡበት ረሱል ሰለላሁ ዐለይሂ ወሰለም ትንሽ ተጓዙ። ከተወሰነ እርምጃቸው በኋላ ኢብኑ መስዑድ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ፍጡሮች ተከበው ከእይታቸው ሲሰወሩባቸው አብደላህ ኢብኑ መስዑድ ወደ ረሱል ለመጠጋትና ምን እንደከበባቸው ለማየት ተነሱ። ረሱል ሰለላሁ ዐለይሂ ወሰለም ግን ባሉበት እንዲቆዩ የእጃቸውን ምልክት አሳዩአቸው። በእርግጥ ለአብደላህ የታዩአቸውና ረሱል ሰለላሁ ዐለይሂ ወሰለምን ከበው የነበሩት ልዩ ፍጡሮች ጂኖች ሲሆኑ ኢስላምን ስለመቀበል ከረሱል ሰለላሁ ዐለይሂ ወሰለም ጋር እያወሩ ነበር። ሻም ውስጥ ሙሰይቢን በተባለች ከተማ ነበር ይሄ የተከሰተው።
So now al-jinn. What is al-jinn? But before some of the
ጂን ማለት ምን ማለት ነው? ስለ ጂኖች ከማውራታችን በፊት በጂኖች ላይ ላለኝ ግንዛቤ የረዱኝንና የጠቀሙኝን መረጃዎች መጥቀስ ይኖርብኛል። አንደኛውና ዋነኛው ድጋፍ የሆነኝ መጽሐፍ ሸይጣንና ጂን በቁርአንና ሐዲስ እይታ የሚል በሼህ ዑመር አልአሽቀር የተጻፈ በጣም ግሩም የሆነ መጽሐፍ ነው። ሌላኛው በሼህ አብዱሰላም ባሪ የተጻፈው ከጂንና ከሸይጣን ለመጠበቅ የሚል ርዕስ ያለው ግሩም መጽሐፍ ነው። ሶስተኛውና ማራኪው መጽሐፍ Interview with the Jinn ወይም ከጂን ጋር የተደረገ ቃለ መጠይቅ የሚል ርዕስ ያለው መጽሐፍ ሲሆን በጂን የተያዘን ሰው ሩቅያ ወይም በቁርአን እገዛ ጂኒን ማስወጣት የሚያደርጉ ሰዎች ጂኖችን የሚጠይቋቸው ጥያቄዎችና ጂኒውም በታማሚው አንደበት የሚሰጠውን ምላሽ ያካተተ ግሩም መጽሐፍ ነው። ጂኖች እንዴት ሊያወሩ እንደሚችሉ፣ የሰውን ልጅ እንዴት ሊይዙ እንደሚችሉና ሌሎቹንም በዚህ ፕሮግራማችን ላይ እናየዋለን ኢንሻአላህ። ጂን ማለት ምን ማለት ነው? ጂን ጂኒ ሲሆን ኢንስ ሰው ነው። ጂኒ የኢንስ ተቃራኒ ፍጡር ነው። ሱረቱል ቀሰስ አንቀጽ 27 ፈጣሪያችን አላህ ስለ ሙሳ ሲገልጽ
قال لأهله امكثوا إني آنست نارا إني آنست نارا. He said to his family, I perceived a fire. I saw a fire. This is Musa. آنست نارا.
ሙሳ ዓለይሂ ሰላቱ ሰላም ለቤተሰቦቻቸው ምን አሉ? አነስቱ ናራ፣ እሳት አየሁ። ከዚህ የምንረዳው አነስቱ ማየት፣ ኢንስ ማየት የሚችል፣ በተቃራኒው ጂን የተሰወረ የተከለለ ማለት እንደሆነ በቋንቋው ይዘት ስናየው ከፍተኛ ልዩነት ያለው ሆኖ እናገኘዋለን። ይህንንም ለማጣቀስ በቁርአን ማስረጃነት ፈጣሪያችን አላሁ ተዓላ በሱረቱል ነጅም አንቀጽ 32 ያለውን እናያለን።
This is in Surah An-Najm, ayah number 32. وإذ أنتم أجنة في بطون أمهاتكم. وإذ أنتم أجنة في بطون أمهاتكم. You, as your babies in the womb of your mother. أجنة.
በእናታችሁ ማህፀን እያላችሁ የማትታዩ ነበራችሁ። አጂነ ጂን የተከለለ የማይታይ የሚል ሆኖ እናገኘዋለን። ግልጽ ነው። በሌላ አያ ሱረቱል አንዓም አንቀጽ 76
When he longed to see his Lord, فلما جن عليه الليل، جن from jinn again، فلما جن عليه الليل
ሌሊቱ በተጋረደበት ጊዜ በተሸፈነ በተከለለ። አያችሁ፣ ይህን ተከታታይ ማስረጃ ያቀረብኩላችሁ ጂን የተከለለ የማይታይ ከሚለው የአረብኛ ቃል የመጣ መሆኑን እንድትቀበሉ ነው። ስለዚህ ጂን የተሸፈነ የማይታይ ሲሆን ኢንስ አየ ማየት የሚችል ከሚለው የመጡ ናቸው። አቅሉን ወይም አእምሮን የሳተ ሰው በኡርዱ ቋንቋ መጅኑን ይባላል። በአረብኛም እንደዚሁ መጅኑን ይባላል። መጅኑን ምንድን ነው? አእምሮን ሳተ ማለት ነው። ይህም ቃል ከጂን የመጣ ነው። በስፋት እያየነው ስንሄድ ይበልጥ ግልጽ እየሆነላችሁ ይሄዳል። ማን ነው ቅድሚያ የተፈጠረው፣ ጂን ወይስ ሰው? ማስረጃዎቻችን ግን ምን ላይ የተመረኮዘ ነው? አዎ፣ ቁርአን ላይ። ጂን ከሰው በፊት የተፈጠረ ፍጡር ነው። በሱረቱል ሐጅር አንቀጽ 26 እስከ 27 አላህ Subhanahu Wa Ta'ala እንዲህ ይላል።
بعد أعوذ بالله من الشيطان الرجيم.
Allah subhanahu wa ta'ala says, وَلَقَدْ خَلَقْنَا الْإِنسَانَ مِنْ صَلْصَالٍ مِنْ حَمَإٍ مَسْنُونٍ وَالْجَانَّ خَلَقْنَاهُ مِنْ قَبْلُ مِنْ نَارِ السَّمُومِ. من قبل is before. So we created
የሚለው ቃል ከሰው በፊት መፈጠራቸውን ይገልጽልናል። ሰውን ከአፈር ፈጠርነው፣ እንዲሁም ከሰው በፊት ጂኒን ከእሳት ፈጠርነው።
before from a fire of a scorching wind. This is in Surah Al-Hijr, ayah number 26, 27. Jinn, are they Muslims, non-Muslims?
ጂኒ ሙስሊምና ሙስሊም ያልሆነ፣ ሙእሚንና ሙእሚን ያልሆነ አለ። ልክ እንደ ሰው ልጅ አማኝ የሆኑ አሉ፣ ያልሆኑም አሉ። ሙስሊም የሆኑ አሉ፣ ያልሆኑም አሉ። እንደ ሰው ልጅ የክርስቲያን፣ የይሁድ፣ የሂንዱ እምነት ተከታይ የሆኑ ጂኖችም አሉ። አላህ Subhanahu Wa Ta'ala በቁርአኑ በሱረቱል ጂን አንቀጽ 14 እንዲህ ይላል፣
وَأَنَّا مِنَّا الْمُسْلِمُونَ وَمِنَّا الْقَاسِطُونَ. Amongst us are Muslims.
ሙስሊም የሆኑ አሉ፣ ያልሆኑም አሉ። በነገራችን ላይ ወንድሞቼና እህቶቼ በአሁኑ ሰዓት ሙእሚን የሆኑት ጂኖች ይህን ፕሮግራም ከኛ ጋር እየተካፈሉ ሊሆን ይችላል። ስለዚህ አሰላሙ አለይኩም እንኳን ደህና መጣችሁ ብያችኋለሁ። ስለዚህ የጂን መኖር በቁርአንና ሱና በተጨማሪም በሃይማኖት አዋቂዎች ማስረጃነት እያየን እንገኛለን። ኢብኑ ተይሚያህ ረሂመሁላህ ምን ብለዋል? የጂኖች መኖር በቁርአን፣ በሐዲስ፣ በሰለፎችና በሃይማኖት አባቶች የተረጋገጠ ነው። አንዳንድ ሰዎች ጂኒ ሰዎችን መያዙን ወይንም በሰዎች ላይ መግባት እንደሚችል አያምኑም ወይም አይቀበሉም። የሰው ልጅ በጂኒ መለከፉ ወይም መያዙ ግን በቂ ማስረጃ ነው። በቡኻሪና ሙስሊም የተገኘ ሐዲስ ላይ ሴትየዋ በጂኒ የተያዘ ልጇን ይዛ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች። ልጇ በጂኒ ተይዞ ነበር። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ወደ ልጇ ጆሮ ተጠግተው
اخرج عدو الله إني رسول الله. اخرج.
ኡኽሩጅ ማለት ውጣ ነው። አንተ የአላህ ጠላት ውጣ፣ እኔ የአላህ መልእክተኛ ነኝ አሉት። እዚህ ላይ የምንረዳው መግባት ሳይኖር መውጣት ሊኖር አይችልም አይደል?
From that door.
ወንድሞቼ ወደዚህ አዳራሽ ስትገቡ በየት በኩል ነው የገባችሁት? በበሩ ነው በመስኮት? በበሩ አይደል? ስትወጡስ በበር ነው በመስኮት? በእርግጠኝነት በበር ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እኽሩጅ ሲሉት ከእኽሩጅ ወይንም መውጣት በፊት ድኹል ወይም መግባት አለ። ከመውጣት በፊት መግባት ተከስቷል ማለት ነው። ስለዚህ ጂኒ ሰዎች ላይ መግባት መውጣት እንደሚችል መረጃዎቻችን ከሐዲስና ከእውቀት አባቶች በርካቶች ናቸው። ኢማም አህመድ አላህ ይርሐማቸው በጂኒ ለተያዘ ሰው ሩቃ ወይም በቁርአን እገዛ ጂኒን ያስወጡ ነበር እና በጂኒ የተያዘ ሰው ሲጠሩ ጫማዬን ውሰዱለት ይሉ ነበር። ምክንያቱም ጂኒው ጫማው የኢማም አህመድ መሆኑን ያውቃል። በፍጥነትም ከዛ ከያዘው ሰው ላይ ይወጣል። አላህ ኸይር ስራቸውን ይቀበላቸው። አላህ ስራቸውን ይውደድላቸው። አላህ ሱብሓነሁ ወተዓላ በቁርአን ምን ይላል?
لا يقومون إلا كما يقوم الذي يتخبطه الشيطان من المس. الذي يتخبط الشيطان من المس. So the people who deal with riba,
እነዚያ ወለድን የሚበሉ በቂያማ ሲነሱ በሸይጣን እንደተመታ ሰው ሆነው ይነሳሉ። ሱረቱል በቀራ አንቀጽ 275። በዝርዝርና በማስረጃ እያየን ስለምንሄድ ኢንሻአላህ በደንብ ግልጽ እየሆነላችሁ ይሄዳል። በሌላ የቡኻሪ ሐዲስ ደግሞ በሶፊያ የተዘገበ በጣም ጥሩ ሐዲስ ነው። ሶፊያ ማነች? ሶፊያ የረሱል ሰለላሁ ዐለይሂ ወሰለም ባለቤት ነች። የአባቷ ስም ማን ነው? ሐያይ። ሶፊያ ቢንት ሐያይ። ረሱል ሰለላሁ ዐለይሂ ወሰለም ከባለቤታቸው ሶፊያ ጋር አንድ ምሽት የእግር ጉዞ እያደረጉ ነበር። አንሳሮች ሲያልፉ አዩአቸው። ለአንሳሮቹ ረሱል ሰለላሁ ዐለይሂ ወሰለም ከሴት ጋር መሆናቸውን እንጂ የሚያውቁት ነገር የለም። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ጠሯቸው እና ይቺ ባለቤቴ ሶፊያ ነች ብለው ነገሯቸው። ሰዎቹ ምንም አላሉም ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እነዚህ ሰዎች በአእምሯቸው የተሳሳተ ግምት እንዳይዙ ብለው ነበር ምንም ሳይናገሩ ጠርተው የነገሯቸው። ሰዎቹ ምን አሉ? የአላህ መልእክተኛ ሆይ እኛ እኮ ምንም አይነት መጥፎ ሐሳብ አላሰብንም አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሸይጣን የደም ስርን ዝውውር ያህል በአደም ልጅ ላይ ይንቀሳቀሳል አሉ። ስለዚህ ይህን ያህልም ቅርበት አለው።
Okay. With regards to their lives and dwelling places, they are like other creatures. They have their own life,
እሺ፣ ጂኖች ህይወታቸው ምን ይመስላል?
children,
ልክ እንደ ሰው ፍጡር የራሳቸው ህይወት አላቸው። ያገባሉ፣ ይወልዳሉ። የት ይኖራሉ? ምን አይነት ቦታ ነው መኖሪያቸው? መኖሪያቸው ከሰው መኖሪያ የራቀና የተለየ ነው። ለምሳሌ መጸዳጃ ቤትን ይመስል ቆሻሻ ቦታ አይነት። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሽንት ቤት ስንገባ በግራ እግራችን በመግባት አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ፣ ትርጉሙም አላህ ሆይ ከሴትም ሆነ ከወንድ ጂን ባንተ እጠበቃለሁ፣ ይህን ዱዓ እንድንል የሚያዙን። ስለዚህ ቆሻሻ መጣያ፣ ሽንት ቤት፣ የቆሻሻ ማጠራቀሚያ ቦታዎች እና የመሳሰሉ ቦታዎች የጂኒዎች መገኛ ናቸው። እንዲሁም በረሃማ ቦታ፣ በረሃ ላይ እና ቆሻሻ ቦታ ለምን ይገኛሉ የሚል ጥያቄ ከተነሳ ጂኖች ኢንስ የተባለ ፍጥረትን ስለሚፈሩ ነው። በእነሱና በእኛ መሃል ያለውን ርቀት ማስፋት ይፈልጋሉ። ሰዎች ጂኖችን ከሚፈሯቸው በበለጠ ጂኖች ሰዎችን በጣም ይፈራሉ። ለዚህም ነው ከኛ ከሰዎች መኖሪያ የራቀና እኛ ሰዎች የማናዘወትርባቸው ቦታዎች ላይ የሚገኙት ወይም የሚሰፍሩት። በረሃ፣ ውቅያኖስ፣ ጫካ፣ ከቤቶች ደግሞ ያረጁና ሰዎች የማይኖሩበትን ቦታ ይመርጣሉ። እነዚህን ሁሉ ቦታዎች የሚመርጡበትን ምክንያት ከሰው ፍጡር ለመራቅ ነው። መስጂድ የሚኖሩ ጅኖች እንዳሉ ላስገነዝባችሁ እወዳለሁ። መስጂድና የሙእሚን ቤት የሚኖሩት ሙስሊም ጅኖች ናቸው። እነዚህ ሙስሊም ጅኖች በሐረም በመካ ይኖራሉ። ልክ እንደ ሰው ፍጡር የራሳቸው ትምህርት የሚሰጣቸው ሼኽ፣ የሃይማኖት አስተማሪ አላቸው። እንደ ሰው ፍጡር የጅኖች ዳኛ፣ ሙፍቲ ይኖራቸዋል። በጥቅሉ እኛ ከምንኖረው ጋር ተመሳሳይ የሆነ ህይወት አላቸው።
Okay, the shape, the form, the myth and reality. The form.
በመቀጠል ጂኖች ምን ይመስላሉ የሚለውን የአብዛኞቻችን የተሳሳተ ግምትና ትክክለኛውን እናያለን። አብዛኞቻችን ለጂኒ ወይ ለሸይጣን በአእምሯችን የምንስለው የተሳሳተ ስዕል አለ። ለምሳሌ ቀያይ አይኖች፣ ቀንድ ያላቸው፣ ጭራ ያላቸውና በጣም አስፈሪ ፍጡሮች አድርገን እንስላለን። ይህ የተሳሳተ ግምት ወይም ስዕል ነው። ትክክለኛው ምስል ምን ይመስላል? አላሁ ተዓላ ነው የሚያውቀው።
Shape of some animals.
በተለያዩ ሐዲሶች የተገለጹልን ጂኖች የሰዎችንና የአንዳንድ እንስሳትን ቅርጽ ሊይዙ እንደሚችሉ ነው። አቡ ሁረይራ በዘገቡትና በቡኻሪ ሐዲስ ከሚገኘው ሐዲስ የምንረዳው አንድ ሰው የሙስሊሞች ሀብት የተቀመጠበት ቦታ በይቱል ማል ለመስረቅ መጣ። ከመስረቁ በፊት አቡ ሁረይራ ያዙትና ወደ ረሱል ሰለላሁ ዐለይሂ ወሰለም ወስድሃለሁ ሲሉት እባክህ የቤተሰብ አስተዳዳሪ ነኝ፣ ቸግሮኝ ነው የመሳሰሉ መማፀኛዎችን አቅርቦ ለቀቁት። ነገር ግን አቡ ሁረይራ ይህን አጋጣሚ ለረሱል ሰለላሁ ዐለይሂ ወሰለም ሳይገልጹ አልቀሩም ነበር። ረሱልም ሰለላሁ ዐለይሂ ወሰለም ምን አሉ? ተመልሶ ይመጣል አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ይህ ሌባ ሰው ለሁለተኛ ጊዜ የመስረቅ ሙከራ ሊያረግ መጣ። አሁንም አቡ ሁረይራ ያዙትና ረሱል ሰለላሁ ዐለይሂ ወሰለም ጋር እወስድሃለሁ ሲሉት በመጀመሪያ ሲለምን እንደነበረው አሁንም እጅግ ተማጸነ።
Advice. What is the advice?
እጅግ ተማጽኖና ከእንግዲህ ቃል በመግባት ለሁለተኛ ጊዜ ተለቀቀ። አቡ ሁረይራም ለሁለተኛ ጊዜ የገጠማቸውን የሌባውን ታሪክ ለረሱል ሰለላሁ ዐለይሂ ወሰለም ነገሯቸው። ረሱልም ለሶስተኛ ጊዜ እንደሚመጣ ተናገሩ። ቃላቸው ዝንፍ የማይለው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ለሶስተኛ ጊዜ ለመስረቅ ሲመጣ እንደ ከዚህ በፊቶች ሁሉ አቡ ሁረይራ ያዙት እና የመጨረሻ ነው፣ ወደ ረሱል ሰለላሁ ዐለይሂ ወሰለም እወስድሃለሁ አሉት። ሰውየውም ሁለት ጊዜ ሲያዝ የተጠቀመበት ልመና አሁን እንደማያዋጣው ተረድቶ ምን አለ? እባክህ ልቀቀኝና ማንም ያልነገረህን ጠቃሚ ምክር ልምከርህ አላቸው። ምክሩ ምንድነው?
Ayatul Kursi before you go to sleep.
አያተል ኩርሲን ከመኝታ በፊት በመቅራት ከጂኒ ጥቃት ነፃ መሆን ይቻላል። መካሪው ማን ነው? ሸይጣን ነበር። አቡ ሁረይራ ይህን ገጠመኛቸውን ለረሱል ሰለላሁ ዐለይሂ ወሰለም ሲነግሯቸው ምን አሉ? ሰደቀከ ወሁወ ከዙብ፣ ውሸታሙ ሰው እውነት ተናገረ። ረሱል ሰለላሁ ዐለይሂ ወሰለም ይህ ሰው በሰው ተመስሎ የመጣ ሸይጣን መሆኑን ስላወቁና ሸይጣን ዋሾ መሆኑም ስለሚታወቅ ነው ውሸታም እውነት ተናገረ ያሉት።
Stories, right? Are you ready?
አያተል ኩርሲን ከመኝታ በፊት በመቅራት ከጂኒ ጥቃት ነፃ መሆን ይቻላል።
The Sheikh was
በዚህ አጋጣሚ የአንድ ሼህ ገጠመኝን ላካፍላችሁ።
performing
በጂኒ የተያዘን ሰው በሩቅያ ወይም በቁርአን እገዛ የሚደረግ ፈውስ አገልግሎት በመስጠት ይታወቃሉ።
give evidence tongue of that
ሼህ አብዱሰላም ይባላሉ። አንድ ቀን ምን ገጠማቸው? ጂኒው በታማሚው አንደበት እንዲህ አላቸው። የዚህ ማስረጃ ቪዲዮ አለኝ፣ ላሳያችሁ እችላለሁ። ጂኒው በታማሚው አንደበት ሼኹም ምን አላቸው?
you have to have
አንተ ሰውዬ ለምን አትሆንም? አሁን ካልተውከኝ አንተ ላይ ጉዳት አደርስብሃለሁ አላቸው።
the one who everybody. Allah the one who can
ወንድሞቼና እህቶቼ ሁላችንም በአላህ ላይ ያለን የቂን ወይም እምነት ከፍተኛ መሆን አለበት። ማን ነው ሊጠቅመን ሊጎዳን የሚችለው?
Allah.
አላህ። ማን ነው የሚያኖረን? ማን ነው የሚገለን? አላህ ሱብሓነሁ ወተዓላ ብቻ ነው።
Challenge him.
እናም ጂኒው ሼኹን ሊያስፈራራቸው ሲሞክር በአላህ ላይ የቂናቸው ከፍተኛ ስለነበር ምንም ልትጎዳኝ ምንም ልታደርስብኝ አትችልም አሉት።
And I know where you live. And I
ጂኒውም የት እንደምትኖር፣ ስንት ልጆች እንዳሉህ፣ ስላንተ ብዙ መረጃዎች አሉኝ፣ እንዲህ አረግሃለሁ እንዲህ ብሎ ለማስፈራራት ሞክሮ ተወኝ አለው።
next day the began doing his
ሼኹ የፈለግከውን ማድረግ ትችላለህ፣ አሁን ከዚህ ሰው ላይ ውጣ አሉት።
that man was possessed.
ጂኒውም ዛሬ ምሽት ቤትህ እመጣለሁ ብሎ ሼኹ ላይ ዛተ።
I came even give you the evidence of
ሼኹም በሙሉ ልብ መርሐባ እቀበልሃለሁ አሉት።
he says I could not
በቀጣዩ ቀን ሼኹ እንደተለመደው ወደ ሁልጊዜ ጂኒን የማስወጣት ስራቸው ላይ ተገኝተዋል። ትላንት ያወራቸው ጂኒ ምን አላቸው? እመጣለሁ ባልኩ መሰረት ትላንት ማታ ቤትህ መጥቼ ነበር ብሎ የቤታቸውን ሁኔታ በዝርዝር ገለጸላቸው። ነገር ግን ባንተ ላይ ጉዳት ማድረስ አቃተኝ።
sleeping with wudu.
ልጎዳህ ያልቻልኩት በምን ምክንያት እንደሆነ ታውቃለህ? አለ።
How to say
ከመኝታህ በፊት አያተል ኩርሲን በመቅራትህ አላህ አንተን ሲጠብቁ የሚያድሩ መላኢካዎች ልኮልህ በመላኢካዎች በመከበብህ እኔ ባንተ ላይ ፈጽሞ ጉዳት ማድረስ አቃተኝ። አያችሁ ጂኒው ለሼኹ የተናገረውን። በእርግጥ ወንድሞቼና እህቶቼ አያተል ኩርሲን ከመኝታ በፊት መቅራት ለመፍትሄው ቁልፍ መሆኑን ልብ በሉ።
also Shaitan appeared in the
ከዚህ ጋር ተያይዞ ውዱእ አርጎ መተኛትም ተመራጭ ነው። እነዚህንና ሌሎች መፍትሄዎችን እንዴት ከጂኒ ጉዳት እንጠበቃለን የሚለው ርዕስ ላይ ስንደርስ በስፋት እናነሳዋለን። አሁን እያወራን ያለንበት ርዕስ ጂኖች እንዴት የሰውንና የእንስሳን ቅርጽ ይዘው እንደሚገኙ ነው።
also the
በበድር ጦርነት ላይ ይህ ሐዲስ በቡኻሪ ተጠቅሶ ይገኛል።
Al-Mudlaji is another Sahaba.
ሱረቃ ኢብኑ ማሊክ ሆኖ ሸይጣን መጥቶ ነበር።
So they could
ሸይጣን ሱረቃ ኢብኑ ማሊክ የተባለው ሰሐቢይን ተመስሎ መጥቶ ምን ነበር ያለው? ረሱል ሰለላሁ ዐለይሂ ወሰለም ተገደሉ፣ ሞተዋል እያለ ውዥንብር ለመፍጠር ያልሆኑ ወሬዎችን ያወራ ነበር።
there's a hadith in Muslim.
ሸይጣን ሱረቃ ኢብኑ ጀይሹም አልሙድለጂ በተባሉ ሌላ ሰሐቢይም ተመስሎ መጥቶ ነበር።
They spread.
በዚህ መልኩ ሰው መስሎ የመምጣት ባህሪ አላቸው።
You see a snake, that snake until you give it a
እንደዚሁም እንስሳን። አቡ ሰዒድ አልኹድሪ የዘገቡት በቡኻሪ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እባብ ቤታችሁ በገጠማችሁ ጊዜ 3 ጊዜ ያህል እንዲወጣ ሳታስፈራሩ አትግደሉት።
come out, come out, I will snake. If you see
ውጣ ወይም እገልሃለሁ፣ ውጣ ወይም እገልሃለሁ 3 ጊዜ።
scorpion, warning before
ምክንያቱም ጂኒ እባቡን ተመስሎ ሊሆን ስለሚችል ነው። ጂኖች በእንስሳት ሲመሰሉ ብዙ ጊዜ በእባብ በጥቁር ጊንጥ ነው። ስለዚህ እባብንም ሆነ ጊንጥን ከመግደላችሁ በፊት እንዲወጡ እንድናስፈራራቸው ነው በሐዲስ የተዘገበው። ይህ ሐዲስ በኢማሙ ነወዊም ተዘግቦ ይገኛል።
they may by appearing in the
ኢብኑ ተይሚያህ አንድ የተናገሩት ነገር ነበር። አንዳንድ ጊዜ ጂኒ የሃይማኖት አባቶችን በመምሰል ሊመጣና ሰውን ወደ መጥፎ ሊመራ ይችላል። ሞሮኮ ሚኖር አብዱል አዚዝ የተባለ አንድ ተማሪ የገጠመው ገጠመኝ የኢብኑ ተይሚያህን ንግግር ይበልጥ ስለሚያስረዳልን ገጠመኙን ልንገራችሁ። ይህ ተማሪ ማሻአላህ ሱናን የሚተገብር ልጅ እንደመሆኑ ጺሙን ያሳድጋል። እናቱ ደግሞ ጺሙን እንዲያሳድግ አትፈልግም ነበር እና ሁሌ ጺምህን ተላጭ ትለዋለች። አንድ ቀን እናቱ ህልም አየች እና ለልጇ እንዲህ ብላ ነገረችው። ልጄ በህልሜ ያየኋቸው ሰውዬ ረሱል ሰለላሁ ዐለይሂ ወሰለም ይመስሉኛል። ነጭ ለብሰዋል፣ ነጭ ጺም አላቸው። እንዲህም አሉኝ፣ አብዱል አዚዝ ጺሙን እንዲላጭ ንገሪው ብለውኛል። አብዱል አዚዝም እየሳቀ እናቴ ይሄ ሸይጣን እንጂ ረሱል ሰለላሁ ዐለይሂ ወሰለም አይደሉም አላት። ስለዚህ ሸይጣን የሼኾቹንም መልክ መያዝ ይችላል ማለት ነው።
saints just to deviate people. So be careful. Okay, their waste. Do they have waste? Do they eat? Naam, they eat just like humans. So if they eat, then they must have waste. Okay, what happens to their waste?
ጂኖች ይጸዳዳሉ?
What kind of waste is it?
ይበላሉ? አዎ ይበላሉ። ልክ እንደ ሰው ፍጡር ሁሉ ይበላሉ፣ ይጠጣሉ።
Bukhari,
ከበሉና ከጠጡ ደግሞ መጸዳዳት የግድ ይኖራል።
that the Prophet says,
ምን አይነት መጸዳዳትን ይጸዳዳሉ? ኢብን መስዑድ የዘገቡት በቡኻሪ ሐዲስ የሚገኘው የረሱል ሰለላሁ ዐለይሂ ወሰለም ንግግር ለዚህ ርዕሳችን እንደ ማስረጃነት መቅረብ ይችላል።
in his ear,
የፈጅር ሰላት በእንቅልፍ ያመለጠው ሰው ሸይጣን በጆሮ ላይ ሸንቶበታል ብለዋል።
urine, Allahu a'lam,
ይህ የሸይጣን ሽንት ፈሳሽ ነው ወይስ ምን ይመስላል?
Prophet says, Shaitan has urinated
አላህ ነው የሚያውቀው። ዋናው ማስረጃችን ረሱል ሰለላሁ ዐለይሂ ወሰለም የፈጅር ሰላት የሚያመልጠው ሰው ጆሮው ሸይጣን እንደሚሸናበት ገልጸውልናል።
in your ear. Have you tried it?
ምናልባት የፈጅር ሰላት ያመለጣችሁ ሰዎች ከመኝታችሁ ነቅታችሁ ጆሮአችሁ ላይ የተሸናውን ሽንት ለማግኘት መሞከር እንዳታስቡ። ሽንታቸው በጭስ መልክ ሊሆን ይችላል ወይ ሌላ፣ እኛ በማናየው አላህ ብቻ ነው የሚያውቀው።
Which means it could be, wallahu a'lam, as some people say, it could be that the urine is from smoke, not liquid, but they have waste as well, just like humans. Before I say this, how about their dress? How do they dress?
ጂኖች ይለብሳሉ የሚለውን እንይ። ከእናንተ መሃል ጂኖችን በአይኑ አይቶ የሚያውቅ አለ? የእናንተን አላቅም፣ እኔ ግን አይቼ አላቅም። ጂኒን ማናችንም አይተን አናቅም። ስለ አለባበሳቸው ልናቅ አንችልም። ነገር ግን መረጃዎቻችን ሐዲስና ቁርአን ብቻ መሆናቸውን ደጋግሜ ገልጫለሁ። ቡኻሪ ላይ አቡ ሁረይራ በዘገቡት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በአንድ እግር ጫማ ብቻ አትሂዱ ብሏል። ለምንድን ነው? ሸይጣን በአንድ እግር ጫማ ብቻ ስለሚሄድ ከሸይጣን ጋር ላለመመሳሰል ነው። እንዲሁም ጥላና ፀሐይ ባለበት ቦታ ላይ ከጥላውም ከፀሐዩም እኩል መሃል ቦታ ላይ መሄድን ሸይጣን ይመርጣል። ስለዚህ ወይ በጥላው ወይ የፀሐዩን መንገድ ይዘን መሄድ ይኖርብናል። ከሁለቱ መሃል ያለው ቦታ የሸይጣን መገኛ ቦታ ነውና። ጫማውንም ስናረግ ወይ ጥንዱን ጫማ ማድረግ ካላረግንም ሁለቱንም እግር አለማድረግ ነው፣ ከሸይጣን ጋር ላለመመሳሰል።
Can they be seen? Can they be seen? Technically speaking, as we said,
ጂኖች ይታያሉ? መግቢያ ላይ እንደገለጽኩት ጂኒ የሚለው ቃል የተሰወረ ማለት እንደሆነ እና ኢንስ ማለት ደግሞ ማየት የሚችል የሚያይ እንደሆነ፣ ነገር ግን በተለያዩ የመምሰል አጋጣሚዎች ሊታዩ ይችላሉ።
because we seen
በምን አይነት የመምሰል አጋጣሚዎች?
conditions, they appear
ለምሳሌ በሰው ወይም በእንስሳ ተመስለው ሲመጡ ማለት ነው። ከዚህ ውጪ ጂኒን በአካል አይቻለሁ የሚል ሰው ከገጠማችሁ ፈጽሞ እንዳትቀበሉት።
Other than that, if somebody
እኔ አይቻለሁ የሚሉ ስለገጠሙኝ ነው።
jinn,
በቁርአንም ሆነ በሐዲስ የተገለጸ የጂኒ ምስል የለም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የነገሩን ሸይጣን በአደም ልጆች ላይ ከደም ስራችን በበለጠ ፍጥነት እንደሚዛወር ገልጸውልናል።
evidence, no in the Sunnah
በብርሃን ፍጥነት። የብርሃን ፍጥነት ምን ያህል እንደሆነ ታውቃላችሁ? በሰከንድ 186,000 ማይል ነው።
of humans.
ይህን የጂኒ ፍጥነት የሚያረጋግጥልን የግል ገጠመኝ አለኝ።
There was this
ልጁ በጂኒ በመያዙ እኔ ሩቅያ ላረግለት ነው።
who had
የሚገርማችሁ ልጁ በጣም ቀጭንና ምስኪን ልጅ ቢሆንም የሚያግዙኝ ወደ 4 እና 5 የሚሆኑ ጠብደል ጎረምሶች ይዤ ነበር እምቀራለት።
do ruqya on big guys trying to hold
ነገር ግን ሊይዙት ስላልቻሉ አመለጣቸው።
miskin.
ወቅቱ በረዶ በከፍተኛ ሁኔታ እየጣለ የነበረበት ብርዳማ ወቅት ነበር።
Young miskin is just a little but four
ስለዚህ መኪና ያዝን። እሱ በመሮጥ እኛ በመኪና እንኳን ልንደርስበት ከእይታችን እንኳን ተሰወረብን። በገለጽኩላችሁ የብርሃን ፍጥነት ጠፋብን።
and you know in Toronto,
እሱ በእግር እንደመሆኑ ብዙ ደቂቃ የሚፈጅበትን መንገድ እኛ በመኪና ከ5 እስከ 10 ደቂቃ ባልፈጀ ጊዜ ቤቱ ስንደርስ ቀድሞን ቤቱ ተገኝቷል።
running, went,
እንዴት በእንዲህ አይነት ፍጥነት እንዳመለጠን አላህ ነው የሚያውቀው።
speed of light. I said it's faster than the speed.
አብረውኝ የነበሩት ተማሪዎች በፍጥነቱ በጣም ተደንቀው ነበር።
Running in the running at the speed
ረሱል ሰለላሁ ዐለይሂ ወሰለም ከብርሃን ፍጥነት በላይ ብለው የገለጹት የዚህ አይነቱን ፍጥነት ነው።
for about 5-10 minutes,
በሰከንድ 186,000 ማይል።
faster than
ለዚህ ነው አስማት እንሰራለን የሚሉ ሰዎችም አይናቸውን ብትመለከቱ፣ ይህን ርዕስ ወደ ኋላ በስፋት እንመጣበታለን። በጣም ፈጣን የሆነ የአይን እይታ አላቸው። ይሄ አንዱ ምልክት ነው።
somebody who's like their eyes moving very fast, very fast. Let me see here. No, you're okay. You're okay. Yeah. So this is one of the signs. This eyes moving very, very, very fast. They can appear in the form of a cat.
ጂኒ በጥቁር ድመት፣ ጥቁር ውሻና ሌሎች ጥቁር እንስሳዎች ምክንያቱን ባናቅም ጥቁር ቀለምን ይመርጣሉ።
They like the for some reason, black.
Some of the animals they could appear. How about the
ሸይጣን ወይም ጂኒ በተለያየ ሰውን የማሳሳት መስክ የተሰማሩ መሆናቸውን ምን ያህሎቻችን እናውቃለን?
There is one
የአንደኛው ሸይጣን መስክ በሰላት ላይ ሆነን የሚያንሾካሽክብን ነው። በሰላታችን ላይ መጥቶ ስለ ስራችን ወይ ስለ ሌላ ጉዳይ በማንሾካሸክ ሰላታችንን ሊያበላሽ ይሞክራል። ይህ አንዱ ሲሆን፣ ሌላኛው ባልና ሚስትን የመለያየት ዘርፍ የያዘው ሸይጣን ነው። ይህኛው ሸይጣን በሸይጣኖች አለቃ ዘንድ ተወዳጅ ስራ የሚሰራው ነው። ሸይጣኖች ከሰሩት ስራዎች በኋላ አለቃቸው ሸይጣን ጋር በመሰባሰብ ምን ምን እንዳደረጉ፣ ማንን እንዴት እንዳሳሳቱት ይዘግባሉ ወይም ሪፖርት ያቀርባሉ። ሸይጣኖች በሪፖርታቸው እገሌን ዚና እንዲሰራ አረኩት፣ እገሌ እንዲሰርቅ አረኩት፣ እገሊትን ሂጃቧን እንድታወልቅ አረኳት ያቀርባሉ። ይህ ዘወትር ባልና ሚስትን ለማጋጨት የሚተጋው ሸይጣን በተራው እገሌን ከሚስቱ ጋር እንዲፋታ አድርጌዋለሁ ይላል። ይህኔ የሸይጣኖች አለቃ እጅግ በመደሰት ይህኛውን ሸይጣን በማወደስና በማሞካሸት አጠገቡ እንዲቀመጥ ይጋብዘዋል። ያቅፈዋል፣ ያደንቀዋል። አያችሁ ወንድሞቼና እህቶቼ፣ በሸይጣኖች አለቃ በላጭ የሆነው ሥራ ባልና ሚስትን ማለያየት ነው። ስለዚህ ተጠንቀቁ፣ ለሸይጣን ክፍተት አትስጡት። ብዙ ጊዜ ባልና ሚስት መሃል ጭቅጭቅ ሲፈጠር ሸይጣኑ ከባልየው ማጅራት ሆኖ ወንድ አይደለህም እንዴ እንዲህ በላት ይለዋል። ወደ ሚስት ደግሞ ይሄድና ይሄ ባልሽ የሚወድሽ መስሎሻል? አውቆ ነው ሲዋሽሽ ነው የኖረው ይላል። ተመልሶ ወደ ባል ይሄዳል። ፈታሁሽ በል ይለዋል። ባል ፈታሁሽ ይላል። ልብ አድርጉ፣ ይህን ነው ሸይጣን ከልቡ የሚፈልገው። በነገራችን ላይ ይሄ በቡኻሪ የተገኘ ሐዲስ ነው። አንድ ጊዜ አንድ ሰው ደውሎልኝ ምን አለኝ? ባለቤቴን ፈታሁሽ አልኳት፣ ነገር ግን አሁን ሳስበው በንዴት ውስጥ ስለነበርኩ እንጂ ስህተት ነው አለኝ። ስለዚህ እባካችሁ በንዴት ጊዜ ተጠንቀቁ፣ ለሸይጣን ክፍተት አትስጡት።
I was under anger. The Prophet ﷺ has indicated in several ahadith that the angels do not enter houses having statues.
ረሱል ሰለላሁ ዐለይሂ ወሰለም የተናገሩትና በተለያዩ ሐዲሶች ላይ የተጠቀሰው የሰው እና የእንስሳ ምስል እንዲሁም ቅርጻ ቅርጽ ያለበት ቤት መላኢካ አይገባም ብለዋል። እንዲሁም ውሻ ከሰውና ከእንስሳ ምስል ውጪ የሆነ ስዕል ወይም ፎቶ መሆን ይችላል። ከጂኒ ጋር interview የሚለውን መጽሐፍ ሳነብ ይህ interview ግን ጂኒው በተያዘው ታማሚው ሰው አንደበት የሚያወራው ነው። በዚህ መጽሐፍ ጂኒው ስለ ምስል ወይም ፎቶ ምን ብሏል? ይማርከናል ወይም ይስበናል ብሏል።
The Prophet ﷺ has mentioned this hadith. When someone, let's say, sleeping and then he
ረሱል ሰለላሁ ዐለይሂ ወሰለም ምን ብሏል? አንድ ሰው ከመኝታው ተነስቶ ምናልባት ወደ መጸዳጃ ወይ ለሚጠጣ ነገር ተነስቶ ወደ መኝታው ሲመለስ አልጋውን 3 ጊዜ በማበስ ቢስሚላህ ይበል። ይሄም በቡኻሪ የሚገኝ ሐዲስ ነው። ሸይጣኖች መቼ ወይም በየትኛው ሰዓት ነው ይበልጥ የሚገኙት? ፀሐይ በምትጠልቅበት ወቅት ሸይጣኖች ይወጣሉ። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ፀሐይ በምትጠልቅበት መግሪብ ወቅት ልጆቻችሁ ውጪ እየተጫወቱ ከሆኑ ወደ ቤት አስገቧቸው ያሉት። ለምን? በዚህ ሰዓት ሸይጣኖች የሚበተኑበት ወቅት ነው። ፀሐይ ከገባች በኋላ ምናልባት መውጣት አስፈላጊ ከሆነ ሊወጡ ይችላሉ። ግን ፀሐይ በምትጠልቅበት ትክክለኛው ሰዓት ለሸይጣኖች ሰዓታቸው ነው። ብዙ ሰዎች ኢብሊስ ወይም የሸይጣኖች አባት መቀመጫው የት ነው ብለው ይጠይቃሉ። ጃቢር በዘገበው ሙስሊም ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የኢብሊስ ዋና መቀመጫው ውሃ ላይ ነው ብለዋል። ምን አይነት ውሃ? የባህር ውሃ። የትኛው የባህር ውሃ ላይ አላሁ ተዓላ ያውቃል። ነገር ግን የትኛው ባህር ላይ ሊገኝ እንደሚችል ይህ ሐዲስ ሰፊ መረጃ ይሰጠናል። በርዘኽ ላይ መሆኑን በመጥቀስ በርዘኽ ምንድን ነው? የጣፋጭ ውሃና ጨዋማ ውሃ ሳይቀላቀሉ የሚጓዙበት ባህር፣ የሁለቱ ውሃዎች አዋሳኝ ወይም ማዕከል ነው በርዘኽ ማለት። ሐዲሱ የኢብሊስ አርሽ ይህ በርዘኽ እንደሆነ ይገልጽልናል። ይህን ካነሳን ቅድም በጠቀስኩላችሁ Interview ከጂኒ ጋር በተሰኘው መጽሐፍ ላይ ያነበብኩት ነው። ስለ Triangle ቤርሙዳ። Triangle ቤርሙዳ እዛ ቦታ ላይ የሚከሰተውን ነገር እስካሁን ድረስ ምክንያቱም መናገር ወይም ማብራራት የቻለ የለም።
Water and
ስለ Flight 19 የበረራ አውሮፕላን ታውቃላችሁ? የት እንደገባ ያልታወቀው አውሮፕላን ነው።
water does not
በርካታ አውሮፕላኖችና መርከቦች እዚህ ቦታ ላይ ጠፍተዋል። Star Tiger 1948 አውሮፕላን ላይ ስለደረሰው ሰምታችኋል? የአውሮፕላኑ አብራሪ በ black box ኡ ወይንም መገናኛው አማካኝነት ለበረራ ጣቢያው ያስተላለፈው መልእክት ነበር። ምን የሚል መሰላችሁ?
this barzakh, which is
የሆነ መግለጽ የማልችለውን ነገር እያየሁ ነው፣ ምን እንደሆነ ግን አላቅም፣ አደጋ ላይ ነኝ አለ።
in an ocean.
የሚረዳህ ሰዎች አሁኑኑ እንልክልሃለን አሉት ከጣቢያው። በነገራችን ላይ ይህ አሁን የምነግራችሁን ታሪክና ንግግሩን ኢንተርኔት ላይ ማግኘት ትችላላችሁ። ከዚያ ፓይለቱ አውሮፕላኑ ከቁጥጥሬ ውጪ ነው፣ እርዳታ አያስፈልገኝም፣ በቃ ተውት ብሎ ተናገረ። ይህ አውሮፕላን እስካሁን የት እንደገባ አይታወቅም። ይህ ብቻ አይደለም፣ በርካታ አውሮፕላኖችና መርከቦች የት እንደደረሱ ሳይታወቅ ተሰውረዋል።
Triangle Bermuda. Okay. That's in
ሌላውና Triangle of Bermuda ተብሎ የሚጠራውና በታይዋን የሚገኘውም triangle እንደዚሁ አስገራሚ መሰወሮች የሚታዩበት ቦታ ነው።
Flight 9
ስለዚህ ብዙ ሰዎች ሸይጣን እዛ ቦታ ላይ ስለሚገኝ ነው ይህ ሁሉ የሚከሰተው ብለው ያምናሉ። ሊሆን ይችላል፣ ግን አላህ ነው የሚያውቀው። ምክንያቱም ቁርአን ላይ የተገለጸ ነገር ባይኖርም በሰሒህ ሐዲስ ግን በርዘኽ ባህር መኖሪያው እንደሆነ ተገልጿል።
saying I see
እነዚህ ሁሉ አደጋዎች በሸይጣን ስለመከሰታቸው ግን ምንም ማስረጃ የለንም።
I don't know what it is.
በእርግጥ ኢብሊስ ብዙ ታዛዦች አሉት። እንደገለጽነው የራሱ የሆነ መኖሪያ ስፍራም አለው። ይህን አደጋ ያደረሰው እሱ መሆን አለመሆኑን ግን አላህ ነው የሚያውቀው።
Now again, sihr or black magic. Black magic, أخي أختي, it is a contract.
እሺ፣ ሌላው ሲሕር ምንድን ነው? ሲሕር የጠንቋዮችና የጂኒዎች ውል ወይም ስምምነት ነው። ይህን የማይነበብ ውላቸውን ላሳያችሁ። ከዚህ ውስጥ ማንበብ የምትችሉት ቃል አለ? የለም። ይህ የሳሂር ወይም ሲሕር አድራጊውና የጂኒ ውል ማለት ነው። አስገራሚውን ነገር ደግሞ ልንገራችሁ። ይሄ ኮንትራት ወይም ውል በዴቪድ ካፐርፊልድ እና በአራት ጂኒዎች የተደረገ ውል ነው። ዴቪድ ካፐርፊልድን አታውቁትም? ሰዎችን ለሁለት የሚያካፍለውና ሌሎች አስማቶችን የሚሰራው ነው። ሸይጣኖች ከዚህ ሰው ጋር ይሰራሉ። አስማትና ሌሎች የማይታመኑ ትዕይንቶችን የሚያሳዩ ሰዎች ከጂኒ ጋር ለመስራታቸው ምንም ጥርጥር የለውም። ይህ የምታዩት ጽሑፍ ማንም ሰው ሊረዳው የማይችለው እንቶ ፈንቶ ነው። ዴቪድ ካፐርፊልድ ከአራት ጂኖች ጋር ያደረገው ውል ነው።
Shayateen working for him.
ጂኒ እንዴትና መቼ ይይዛል?
All of a sudden the guy
ከዚህ በፊት አንዲትን ሴት ሩቅያ ልናደርግላት ከያዛት ጂኒ ልናስለቅቃት መጀመሪያ ስምህ ማን ነው አልነው። ኬቨን አለን። ኬቨን ልጅቷን ለቀህ ውጣ አልኩት። አልወጣም አፈቅራታለሁ አለኝ። እኔም ጮክ ብዬ አንተ የአላህ ጠላት ውጣ፣ ለመሆኑ የትና እንዴት ያዝካት አልኩት። መጸዳጃ ቤት ስትገባ። በነገራችን ላይ ልጅቷ ሂጃብ አታደርግም ነበር። የመጸዳጃ ቤት ዱዓና ስርዓቱን ታውቃላችሁ አይደል? በግራ እግር በመግባት اللهم إني أعوذ بك من الخبث والخبائث በማለት ይገባል።
So no, you
እናም ይህቺ ሴት ይህን ዱዓ ሳትል ገባች። ጂኒው እንዳያት አፈቀራት፣ እናም ያዛት። ስለዚህ ጂኒ የሰው ልጅ ሊያፈቅር ይችላል፣ ይከሰታል።
Allah. No, I
ለዚህ ነው ራሳችንን ለመጠበቅ የሚረዱን ብዙ ሱናዎችና ዱዓዎች ያሉን።
some oppressing to jinn. Maybe some
አንዳንድ ጊዜ የመታጠቢያ ገንዳ ላይ ቢስሚላህ ሳትሉ ሙቅ ውሃ ልትሞሉበት ትችላላችሁ። ምናልባት ጂኒው እዛ ገንዳ ላይ ከነበረ ያቃጥለዋል፣ ሊበቀልና ሊይዛችሁ ይችላል። ይሄ ብዙ ጊዜ ተከስቶ ገጥሞኛል።
extreme anger because
ሌላው ሊይዙን የሚችሉበት አጋጣሚ በከፍተኛ የንዴት ወቅት ነው። ከፍተኛ የሆነ ንዴት እብደት ነው። እብደት ማለት መጅኑን ነው። መጅኑን ደግሞ ለጂኒ ነው የሚጋብዘው።
but creation of Allah
ወንድሞቼና እህቶቼ፣ በንዴት ወቅት ራሳችንን መቆጣጠር አለብን።
you harm them if
በአላህ ሙሉ እምነት ሊኖራችሁ ይገባል።
to come into
አላህን አውሱ። አላህን በማውሳት ከጂኒ መጠበቅ እንችላለን።
is majnun
አላህን አዘውትሮ የሚያወሳ ሰው ፈጽሞ ጂኒ አይዘውም። ፈጽሞ ጂኒ ሊይዘው ቢሞክር እንኳን ዘውትር አላህን የምታወሱ ከሆነ የምታወሱበት አፋችሁ ገና ሲቀርባችሁ ያቃጥላችኋል።
you will burn them.
በተለይ አያተል ኩርሲ ያቃጥላችኋል።
Especially Surah
መከላከያዎቹን በዝርዝር በኋላ ነግራችኋለሁ።
Constantly remember.
በድጋሚ ማስገነዝባችሁ ግን ሙሉ እምነታችንን በአላህ ተዉት።
Things that can help
ምንም ሊጎዳችሁ አይችሉም። ጂኖች እኮ የአላህ ፍጡሮች ናቸው።
and save
በዚህ ላይ ደግሞ የሰው ልጅ ይፈራሉ።
under
ስለዚህ ጂኖች በከፍተኛ ብስጭት ጊዜና መጠኑ በበዛ ፍርሃት ጊዜ ሊይዙን ይችላሉ። በእርግጥ ፍርሃትም ሆነ ብስጭት ወይም ንዴት ሰውኛ ባህሪ ናቸው።
ማናችንም ላይ ይከሰታሉ። ነገር ግን ሁለቱም በጣም የተጋነኑና ከፍተኛ መሆን የለባቸውም፣ ያስጠቁናል። በሁለቱም ማለትም በፍርሃትም በንዴትም ጊዜ አላህን አውሱ፣ አስታውሱ። በሐራም ወይም በተከለከለ ስራ ላይ የሚገኝ ሰውም እንዲሁ ጂኒ ሊይዘው አላህ ሊፈትነው ይችላል። እንዴት ያዝከው ሲባል ወላጆችን አይታዘዝም፣ ወላጆቹን አስቀይሞ ነው የተባለበት ገጠመኝ አለኝ። አንድ ሰው ሐራም ስራዎችን ያበዛ ከነበር አላህ Subhanahu Wa Ta'ala በጂኒ ሊፈትነውና ሰውየው ፈተናውን አልፎ ወደ አላህ ሊመለስ ይችላል። ይህ ከፈተናዎች አንዱ ነው።
That person can come back to Allah subhanahu wa ta'ala. Could be a test.
በጂኒ የተያዘ ሰው ምልክቶቹ ምን ምን ናቸው? የእንቅልፍ እጥረት፣ አጥጋቢ እንቅልፍ አለማግኘት፣ በየሰዓቱ መንቃትና የተመሰቃቀለና ወጥ ያልሆነ እንቅልፍ፣ አስፈሪ ህልምና ቅዠት። እርግጥ እንዲህ አይነት ችግር ያለበት ሁሉ በጂኒ የመያዝ ምልክት ታይቶበታል ብለን መደምደም ባንችልም እነዚህ ግን ከምልክቶቹ ይመደባሉ። ለምሳሌ ታማችሁ ዶክተር ጋር ብትሄዱ ቀድሞ ለመረዳት የሚፈልገው ምልክቶቹን ነው አይደል? እንዴት ያደርግሃል፣ ምን ይሰማሃል እያለ ምልክቶቹን ነው መረዳት የሚፈልገው። ልክ እንደዛው አሁን ምዘረዝራቸው ምልክቶች አብዛኛውን ጊዜ በጂኒ የተያዘ ሰው ምልክቶች ናቸው። በህልም እንስሳትን ማየት፣ ውሻ፣ እባብ፣ አንበሳ፣ ድመት የመሳሰሉትን አዘውትሮ በህልም ማየት፣ ይህም ከምልክቶቹ ይመደባል። እንዲሁም በእንቅልፍ ልብ ጥርስን እርስ በርስ ማፋተግ፣ በእንቅልፋቸው ጥርሳቸውን የሚያፋትጉ ሰዎች ገጥሟቸው ያውቃል? ይህም ከምልክቶቹ ይመደባል። በእርግጥ በጂኒ ሳይያዙም በተፈጥሮ ጥርሳቸውን ማፋተግ የለመደባቸው ሊኖሩ ይችላሉ። አንዳንዴም በጂኒ ተይዞ ጥርሱን ያፋትግ ያንገጫግጭ የነበረ ሰው ተፈውሶም ልማዱ አብሮት ሊቀር ወይም ሊቀጥል ይችላል። በእንቅልፍ ልብ መጓዝ፣ አዘውትሮ ከእንቅልፉ ሳይነቃ የሚጓዝ ሰው፣ ይሄም ከምልክቶቹ ይመደባል። በእንቅልፍ ልቡ የሚጮህ ወይም ብዙ የሚያወራ፣ በህልም አስፈሪ ምናብ ውስጥ ገብታችሁ መውጣት ሲያቅታችሁ ያለው ስቃይ፣ ይሄ ብዙዎቻችን ላይ ይከሰታል። እኔም ይገጥመኛል። አንዳች አስፈሪ ነገር ለመሸሽ መሮጥ እፈልጋለሁ፣ ነገር ግን መሮጥ አልችልም። ይህ አይነቱ አጋጣሚ ከእያንዳንዳችን ጋር አብሮ የሚኖረው ጂኒ ሲይዘንና ሲጫወትብን ነው። ይህኛው አጋጣሚ ግን ከጂኒ የተያዘ ሰው ምልክት ነው ማለት አይደለም፣ ሁሉም ላይ የሚከሰት ነው።
Testing. All right. Somebody in the forum said, are we going to have live demos? All right. Who's that person? Arif, I believe. His name.
ሲሕር ወይም ድግምት የተሰራበትን ሰው እንዴት ማወቅ ይቻላል ብሎ የጠየቀኝ ማን ነበር? አሪፍ። አዎ አሪፍ፣ የት ነህ? ና ወደዚህ። ምክንያቱም ለጥያቄህ መልስ ምሰጥህ ራስህ ላይ በመሞከር ነው። ና ወደዚህ ወንድሜ። ቀጥዬ የማሳያችሁን ሁላችንም ለራሳችሁም በማድረግ ልትሞክሩ ትችላላችሁ። እሺ፣ እጃችንን ወደ አፋችን በማስጠጋት ሱረቱል ኢብራሂም ከ42 እስከ 52 ድረስ ሃዛ በላጉ ሊናስ እስከሚለው ይህን የቁርአን አንቀጽ በቀኝ እጃችሁ መዳፍ ላይ ትቀራላችሁ። በተጨማሪም ሱረቱል ሙእሚኑን 97 እስከ 118። አሁን የጠቀስኩላችሁ አያዎች ኢብሊስን፣ ሸይጣንን፣ ጂኒን የተመለከቱ ናቸው። ከዚያም ሱረቱል ፈለቅ፣ ሱረቱል ናስ፣ ሱረቱል ኢኽላስን ትቀራላችሁ።
So basically when you read, you take your palm and then read Surah Al-Ibrahim, Surah Al-Mu'minun. You just do like this, Bismillah ar-Rahman ar-Rahim, and then you recite, and then Surah Al-Mu'minun, Bismillah ar-Rahman ar-Rahim, and you recite Bismillah ar-Rahman ar-Rahim, Qul a'udhu bi rabbil falaq, min sharri ma khalaq, min sharri ghasiqin idha waqab, min sharri naffathati fil 'uqad, min sharri hasidin idha hasad. Bismillah ar-Rahman ar-Rahim, Qul a'udhu bi rabbin nas, malikin nas, ilahin nas, min sharri al-waswas al-khannas, alladhi yuwaswisu fi sudurin nas, min al-jinnati wan nas. So you recite.
ከዚያ መዳፋችሁን ሲሕር መሞከር በምትፈልጉበት ሰው ግንባር ላይ ወይም በራሳችሁ ላይ መሞከር ከፈለጋችሁ ደግሞ በራሳችሁ ግንባር ላይ ታረጉታላችሁ። ከዚያም ይህ ሰው ካመመው፣ አመመህ እንዴ? አላመመህም አይደል? ጥሩ። ራሱን ከሳተ ወይም የተለየ ስሜት ከተሰማው ይህ ሰው ሲሕር ተሰርቶበታል ማለት ነው። ስለዚህ ወንድሞቼና እህቶቼ ይህንን ማንም ሼኽ ጋር መሄድ ሳያስፈልጋችሁ ራሳችሁ ለራሳችሁ መሞከር ትችላላችሁ።
That could be a sign that there's some witchcraft being applied on you, some black magic being applied on you. So you can do that inshallah ta'ala for yourselves. You don't have to have a sheikh to do it for you, but you can do it for yourself. So this is one of the tests for witchcrafting.
ሲሕር ወይም ድግምት አይነቶች በርካታ ናቸው። ምን ምን አይነት ናቸው? ቀጥሎ እናያቸዋለን።
ባልና ሚስት ከሚያለያየው ሲሕር ብንጀምር ባልና ሚስት እየተዋደዱ የስንፈተ ወሲብ ሲሕር ሊሰራባቸውና ሊለያዩ ትዳራቸውም ሊፈርስ ይችላል።
Witchcrafting to separate incompatible.
ሌላው ባል ሚስት ላይ፣ ሚስት ባሏ ላይ የሚሰራ ሲሕር አለ። ብዙውን ጊዜ የዚህ ምልክቱ አንዳንድ ባሎች ላይ ይታያል። ይኸውም ለሚስታቸው እጅግ የተጋነነ ፍቅርና ከልክ ያለፈ ታዛዥነት።
Just let them yeah.
ሚስት ባሏን ቁጭ በል ስትለው የሚቀመጥበት፣ በቀኝ ሂድ በቀኝ፣ በግራ ሂድ በግራ፣ ና ሲባል በጣም የተጋነነ ፍቅር የሲሕር ምልክት ሊሆን ይችላል።
What like they're not incompetent enough. Separating is, what kind of so
በነገራችን ላይ ጤነኛ የሆነውን የባልና ሚስት መፋቀርና መታዘዝ አልተቃወምኩም። ባል ሚስቱን መውደድ ማፍቀሩ ተገቢ ነው።
you're so happy, you're coming, your spouse, you're just,
ነገር ግን በአላህ ስም እምልላችኋለሁ በተደጋጋሚ የገጠመኝ ሲሕር የተደረገባቸው ባሎች አሳዛኝ ሕይወትን ሲያሳልፉ አይቻለሁ።
happy, and suddenly there become
ሚስት በየዋህነት ባሏ እንዲወዳት ብላ ታስደርግበታለች። በአሳዛኙ ባል ከዚህ ጊዜ ጀምሮ አስከፊ ሕይወት ይመራል።
extreme love and blind Somebody becomes extremely in love with his spouse or
እንደ ሰው ፍጡር መሆን ይከብደዋል። በቃ እሷን ብቻ ከኋላ ኋላ መከተል። ወላሂ ወላሂ በተደጋጋሚ ሲሕር የተሰራበትና ከሲሕሩ ብዛት ሕይወቱ ያለፈ ባል አውቃለሁ።
she says, say, meow, he says, meow.
በመጨረሻ ሚስት በማዘን እንዲወደኝ እንጂ ይህ ይከሰታል ብዬ አልነበረም አለች።
She says, I just extreme love. It's one kind of, love is a good thing.
ይሄ በጣም ያሳዝናል። አሁንም በድጋሚ ማስገነዝባችሁ በተሳሳተ መንገድ እንዳትረዱኝ።
Don't misunderstand me. But I'm talking about that blind, like, can I say,
ጤነኛውን ፍቅር የቱንም ያህል ቢበዛ አደንቃለሁ እንጂ አልቃወምም።
I'm talking about.
ሌላው ሲሕር የተደረገበት ሰው የሚታየው ምልክት አንዳንድ ለሰው የማይታዩ ምስሎችና የተምታታ ነገሮችን ማየት ነው።
Imaginations and illusions, unseen things.
የሆነ ነገር ይታያችኋል፣ ግን መግለጽ የማትችሉት ምናብ ይሆንባችኋል።
You just see, you see
አላህ ከዚህ ይጠብቃችሁና አንድ ሰው በእናንተ ላይ ሲሕር ከሰራ ሊታያችሁ ከሚችለው ምልክት ይመደባል።
illusion. Sign of somebody has
ሲሕር በጣም አደገኛ ነገር ነው። አላህ ይጠብቀን።
excess patience.
ለዚህ ነው እነዚህ ሲሕር ሰሪዎችና ጠንቋዮች ፍርዳቸው ተውበት ወይም ንስሐ ሳይሆን ግድያ የሚፈረድባቸው።
The kind of witchcraft. Always alone, excess headaches, excess headaches. Maybe the doctor isolation, always himself or herself.
ሌላው ሲሕር የተደረገበት ሰው ምልክት እጅግ የተጋነነ ስንፍና ነው። አንዳንድ ሰዎች ነገሮችን ለማከናወን ስራ ለመስራት ሰነፍ ይሆናሉ፣ ወይ ራሳቸውን ያገላሉ፣ ሰው አለመቅረብ፣ ብቸኝነትን ዋነኛ አማራጭ አድርጎ መውሰድ፣ እንዲሁም ዘውታሪ የሆነ ራስ ምታትና ከፍተኛ ህመም።
Always have headaches. Always ruqya. By the way, don't ask me because I stopped doing it. It's just 24 stop
በነገራችን ላይ ሩቅያ ማድረግ አሁን ስላቆምኩ ሩቅያ እንዳደርግላችሁ እንዳትጠይቁኝ። ሳምንት እስከ ሳምንቱ ሙሉ ለ24 ሰዓት ጊዜን በሙሉ እየሰጠው ነበር የሰራሁት።
in the place where it hurts.
አሁን ግን ትቼዋለሁ።
And then
ሩቅያ በምናደርግበት ጊዜ የምንጠቀመው አንድ ጊዜ ወደዚህ ትመጣለህ፣ አይዞህ፣
cool, no problem, just no problem. So, like, okay, he's hurt in. So you hold, let's say, the forehead. Some people, they choose not to, just.
እሺ፣ እዚህ ጋር ግንባሩን እንዲህ ልትይዘው ትችላለህ፣ ምንም ሳትይዘኝ ቅራልኝ የሚሉ አሉ። ነገር ግን እኛ ሩቅያ አድራጊዎች ለዚህ ታማሚ እንደ ዶክተር ስለሆነን የሚጠቅመውን ነው የምናደርግለት። ሴትም ብትሆን መንካት የሌለብንን ቦታ ሳንነካ በእጃችን በመያዝ ነው ልንቀራላት ምንችለው።
Normally they have pain.
ሴቶች ብዙ ጊዜ ስንቀራባቸው ህመም የሚሰማቸው ጀርባቸውን ነው።
You hold them back or the
ስለዚህ ጀርባቸውን ይዘን እንቀራላቸዋለን፣ ወይም እንዲህ ግንባራቸውን ይዘን በቅርበት እንቀራላቸዋለን።
and then you know, right here, and then you recite it, and I will tell you the ayah.
የምንቀራቸውን አያዎች ወደ ኋላ ገልጽላችኋለሁ።
Then you see this person, feeling and then
ከዚያ በኋላ ያ ሰው ከፍተኛ የሆነ ህመም ስሜት በተለያዩ የሰውነት ክፍሎቹ ይሰማዋል።
says, no, no, on my neck. And I hold the neck. I hold the neck and I start reciting reciting.
ማጅራቴን ሊል ይችላል። ያኔ ማጅራቱን በመያዝ እንቀራበታለን።
Then it moves. Where does it move?
ያ ህመም ወደ እግሩ ዝቅ ብሎ ይሰማዋል።
Okay, my leg. And then I hold the leg.
አሁንም እግሬን ይላል።
It just,
ወደ እግሩ ሄደን እግሩን በመያዝ እንቀራለን።
that's why the
ሱብሃንአላህ ይዞራል።
usually
ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም ሸይጣን በበኒ አደም ላይ በደም ዝውውር ልክ ይዞራል ያሉት። በከፍተኛ ፍጥነት እዚህ የነበረው ወደዚህ፣ ከዚያ ወደ ሌላ ይሄዳል።
so fast. Here you hold and then you read and it moves here and then you move here and then you move there. Ajib, this word, ajib. Jazakallah khair.
በጣም ነው የሚደንቃችሁ።
Paralysis.
ሌላው ድንገት ሽባ ወይም paralyze መሆን ከሲሕር ምልክት ይመደባል።
It's fine. To the doctors, nobody knows.
ሰውየው ወደ ሐኪም ሊወሰድ ይችላል።
Paralyzed.
ሐኪም ጠቅላላ ምርመራ አድርጎ ውጤቱን ለመረዳት ይቸገራል።
There's no, nobody knows what happened.
ስለዚህ ይህ አይነቱ ችግርም ከሲሕር ይመደባል።
They do some X-ray.
በነገራችን ላይ በዚህ ዙሪያ እጅግ በርካታ የሆኑ ገጠመኞች አሉኝ።
How this,
ሁሉንም ማውራት ባይኖርብኝም አንዱን ገጠመኝ ልንገራችሁ።
paralysis.
አንድ የታወቀ ሲሕር ሰሪ በጣም የሚታወቅበት አንድ መንደር ውስጥ ተከብሮ ነው የሚኖረው።
Wallahi. Funky.
በዚህ አካባቢ የሚኖር ነዋሪው አብዛኛው ማግባት ከፈለገ ወይም ካሰበ እዚህ ሰው ጋር በመሄድ ከፍሎ የሚሰጠውን ታዕዊዝ መውሰድ አለበት።
Very full of there's certain things that I cannot really
በዚህ አካባቢ አንድ ወጣት ኢማም ወይም መስጊድ አሰጋጅ ነበር።
flying.
ይህ ኢማም የዚህ ሰውዬ አንደኛ ደረጃ ተቃዋሚ ነው። ሁሌም ውሸታም፣ ሌባ፣ ድግምተኛ ነው እያለ ይተቸው ነበር።
Wallahi, of the Sahir who witchcraft.
ስለዚህ ሰውየውም ይሄ ኢማም ፈጽሞ ሊያገባ አይችልም እያለ ለሰዎች ያወራ ነበር በሲሕሩ በመተማመን።
Married, and
ታያላችሁ፣ ስንፈተ ወሲብ ያለበት ስለሚሆን ትዳሩ ይፈርሳል እያለ ያወራ ነበር።
Money, because the sahir is very threat people, get married until I come give them, this, whatever the is.
ይሄ ኢማም የሚያገባበት ቀን ሲቃረብ አንድ እኔ በግል ማቃቸውን እና ይህን ታሪክ የነገሩኝን ሼህ እንዲህ ሲል አማከራቸው። ይህ ድግምተኛ ሰውዬ እንዲህ እንዲህ እያለ እየዛተብኝ ነው።
And in that village, there was a very wise young imam.
ምን ምን ዱዓዎችን ባረግ ከዚህ ሰውዬ ሲሕር መዳን እችላለሁ አላቸው። ሼሁም መጀመሪያ ሰውየው ባንተ ላይ ምንም አይነት ጉዳት ማድረስ እንደማይችልና አንዳችም ጉዳት የማድረስ ኃይል እንደሌለው አንተ በፈጣሪህ እንደምትተማመን በሰዎች ፊት ይህን እንድትነግረው ፈልጋለሁ።
And that imam wanted and the imam used to tell that liar, magician, witchcrafter, be careful.
ከዚያ ተመልሰህ ወደ እኔ ናና ምን ምን ዱዓ ማድረግ እንዳለብህ እነግርሃለሁ ብሎ ላኩት።
Says, get married. The brother said,
ከዚያ እሱ ሄዶ ያለውን አላየሁም። ነገር ግን የሼኹ ምክር ምን ነበር? የረሱል ሰለላሁ ዐለይሂ ወሰለም ሱናን ተግብር፣ ራስህን በረሱል ሰለላሁ ዐለይሂ ወሰለም ዝክር ከሚስትህ ጋር ስትገናኝ የምታደርገው የረሱል ሰለላሁ ዐለይሂ ወሰለም ሱናና ዱዓ በመጠቀም ሁለት ረክዓ ከሷ ጋር በመስገድ እነዚህን ተግብር።
your wife, this is what you should say. This the dua from A to Z.
ከሁሉም በላይ ሙሉ እምነትህን በአላህ ሱብሓነሁ ወተዓላ ላይ ጣለው አሉት።
Trusting Allah subhanahu wa
ይህን ሁሉ ተግብሮ የጋብቻውን ቀን በሰላም አለፈ።
ta'ala. He came
በማግስቱ እጅግ ደስተኛ ነበር።
very beautiful wife, sahir,
ምንም የተፈጠረ ችግር አልነበረም። እጅግ አስደሳች የሆነ ምሽት ነበር ከሚስቱ ጋር ያሳለፈው።
and people
ሲሕር ሰሪው ሰውዬ ተረታ።
a liar.
የሚያምኑበት የአካባቢው ሰዎች ይሄ ሰውዬ ውሸታምና ሌባ መሆኑን አመኑ፣ መሰከሩ።
Trust in Allah.
ይህ ሰውዬ በዚህ ስራው በሺዎች የሚቆጠሩ ዶላሮችን ይሰበስብ ነበር።
Bags of coming from, you know how much?
የማይረቡ ጽሁፎችን ይሄን ትራስ ውስጥ አርጊው፣ ይሄን ከራስጌ፣ ይሄን ከፊት፣ ይሄን አልጋ ስር እያለ ማለት ነው።
Thousands and thousands and thousands of dollars.
እኛም ሩቅያ ስናረግ የዚህ አይነት ወረቀቶችን ማቃጠል ስለሚኖርብን እናየዋለን።
Backyard, front yard.
በጣም አስቸጋሪ ነው።
This is
ሌላው የትዳር ጥያቄዎችን ውድቅ ማድረግ፣ ይህም ከሲሕር ምልክቶች ይመደባል።
every week.
ልጅቷ ማግባት ትፈልጋለች፣ ነገር ግን ሊያገባት የሚፈልግ ባል ሲመጣ ውድቅ ታደርገዋለች። የመጣው ሰው የምትፈልገው አይነትና ምርጫዋ ሆኖ ሳለ ምላሿ እምቢ ነው የሚሆነው። ምክንያቱን እሷም አታውቀውም። ልቤ አልወደደውም የመሳሰሉ መልሶች ልትሰጥ ትችላለች። ወይ ደግሞ እሷ እምቢ ሳትልም ባልታወቀ ምክንያት ሊከሽፍ ይችላል።
Rejecting marriage for no reason. There's every time somebody comes to her,
ወይም ባል ሊጠይቃት መጥቶ በራሱ ጊዜ ተመልሶ ሊወጣ ይችላል።
as soon as the husband, starts knocking at the door,
ይህ ሲህር የተደረገባት ሴት ሊገጥማት የሚችለው አጋጣሚ ነው።
why? No.
የትዳር ጥያቄዎች በተለያዩ ምክንያቶች መክሸፍ ማለት ነው።
Of it.
በአካባቢያችሁ የዚህ አይነት ገጥሟችሁ አያውቅም?
My heart.
አንድ ሰው በተደጋጋሚ ትዳር ይሞክራል፣ አይሳካለትም።
Second marriage for a husband or for a partner.
ብዙ እንዲህ አይነት ሰዎች አሉ።
It happens
ያ ማለት አንተ ልታገባት የምትፈልጋትን ሴት እንዳታገባት ሲሕር ተደርጎብሃል ማለት ነው።
I have this problem in every time comes up, this is what could happen.
የዚህ አይነት ገጠመኞች ብዙ አውቃለሁ።
Even the husband come and
ሌላው የሲሕር አይነት አለመውለድ ነው። ይህ ማለት ሁሉም የማይወልዱ ጥንዶች ሲሕር ተደርጎባቸዋል ማለት ሳይሆን፣ ለምሳሌ ዶክተር ጋር ሄደው ምርመራ አድርገው ሁለቱም መውለድ ትችላላችሁ ተብሎ ተረጋግጦላቸው ግን መውለድ ያልቻሉ አሉ።
or come the door and then you will run away. All this is look bad.
እነዚህ ምናልባት ሲሕር ተደርጎባቸው ሊሆን ይችላል።
Allah like that
ከዚህ በመቀጠል ከነዚህ ችግሮች መዳኛ ወይም መጠበቂያዎችን እናያለን።
upside.
በመጀመሪያ ደረጃ የሸይጣን ምርጫ የሆኑና እሱን የሚስቡ ነገሮችን በሙሉ ከቤታችን ማስወገድና አላህ ሱብሓነሁ ወተዓላን በብቸኝነት በማምለክ ከእንደዚህ አይነት ሲሕሮች መዳን ከፈለጋችሁ እነዚህን የመጀመሪያ ተግባራችሁ ታደርጋላችሁ።
So the guy gives it. That has this one was given to a woman, but she did not know that from the
እነዚህን ምልክቶች ታያላችሁ። ማንበብ ይቻላል አይቻልም አይደል?
Al-Fatiha upside why witchcrafter
እነዚህ ሳሂሮች ወይም ጠንቋዮች የሚጽፏቸው ድግምቶች ናቸው። እዚህ ጋር የምታዩት ባ ሲን ሚም ቢስሚላሂ ራህማን ራሂም ተገልብጦ ተጽፎ ነው።
a crime. It is. Look at this.
ደጋሚዎቹ ይሄ አያተል ኩርሲ ነው እያሉ ይሰጣሉ። ለምሳሌ አንዲት ሴት ከድግምተኞች ይህ ጽሁፍ አያተል ኩርሲ ነው ተብሎ በስጦታነት ተሰጥቷታል። እርግጥ እሷ አላወቀችውም እንጂ የተሰጣት ጽሁፍ ተገልብጦ ሲነበብ ቢስሚላህ ራህማን ራሂም እና ሱረቱል ፋቲሃ ነው።
Damyati, the
ይህ ድግምተኛ ለምን ይህን አይነት ወንጀል እንደሰራ ወደ በኋላ ነግራችኋለሁ።
that's what's Damyati. What is Damyati? He's
አንዳንድ ሰዎች ይህን ደሚያጢ ብለው ይጠሩታል።
right there.
ደሚያጢ ምንድነው ታውቃላችሁ?
Look at those symbols.
ደሚያጢ የጂኖች ቋንቋ ማለት ነው።
But these are the Bismillah ar-Rahman ar-Rahim.
ይሄ የምናየው ጽሁፍም ደሚያጢ የጂኖች ቋንቋ ይሆናል።
Bismillah.
እዚህ ጋር ተመልከቱ፣ ቢስሚላህ ራህማን ራሂም ተጽፏል።
But underneath it, sign, symbol. What are those for?
ነገር ግን ብዙ ምልክቶች፣ ነጥቦች ተጨምረውበታል።
What about these amulets? Amulets, look, people say about amulets that have Quran.
ምንድነው አናውቀውም። ብዙ ጊዜ እነዚህ የጂን ቋንቋ የሆኑ ጽሁፎች የሚጠቀሙት ቁርአንን በመጨመር ነው።
You can think about amulets that have Quran in them. He said,
አንዳንድ ሰው ባለማወቅ ይህን ጽሁፍ የያዘ ነገር ቢያንጠለጥልና ለምን ይህን አረክ ብላችሁ ብትጠይቁት ጽሁፉ ቁርአን እኮ ነው ሊላችሁ ይችላል።
oh, the Quran. It's not in that, it's Quran. Is it Ayatul
ወይም ደግሞ አላህ የሚል አሊያም አያተል ኩርሲ ጽሁፍ ያለበት በቀለበት መልክ ሊጠቀሙም ወይም ሊሰጡ ይችላሉ።
Ayatul or some like amulets
ሌላኛው ደግሞ በቆዳ የሚሰራና በአንገት ላይ የሚንጠለጠል ሆኖ በቆዳው ውስጥ የሚገኙ ጽሁፍ ፈጽሞ ሊገባቸው የማይችል የሸይጣን ቋንቋ ነው።
leather. Meat is meant to
ሰው እንዴት የሸይጣን ቋንቋ አንጠልጥሎ ይሄዳል?
evil.
ኢብኑ መስዑድ፣ ኢብኑ አባስ፣ ሁዘይፋ፣ አኽባብ ኢብኑ ዑመር፣ ኢብራሂም፣ አልቀመር እነዚህ በሙሉ የኢልም አባቶች ሰሐቦችና ከሰሐቦች በኋላ የነበሩት ታቢዒ በዚህ ጉዳይ ላይ ያላቸው ምልከታና የተናገሩት ምንድነው?
Ibn Mas'ud, Ibn Abbas, this is Ibn Mas'ud, Ibn Abbas, Hudayfa, Ibrahim, Alqama, prominent Sahaba, Tabi'een, That even those that carry Quran should not be carried.
እነዚህ ነገሮች በአጠቃላይ ከፊል ቁርአን ከፊል የጂኒ ቋንቋ ቢሆንም ሙሉ በሙሉ የቁርአን ጽሑፍ ቢሆንም ማንጠልጠል፣ በቀለበት መልክ አርጎ በማንኛውም መልኩ መጠቀም ክልክል ነው ብለዋል።
Those tamim, because that's language that they have Quran, but you
ወንድሞቼና እህቶቼ ቁርአኑንም ቢሆን በምን እንደሚጽፉት ታውቃላችሁ?
all these blood.
አላህ ይጠብቀን።
They write with men's
ጽሑፉን በደም ነው የሚጽፉት። ቁርአኑንም የሚጽፉት በሰው ልጅ ደም ነው።
in man spoke and he said,
አንድ በዜና የተላለፈ የአንድ ልጅ ገጠመኝ ላካፍላችሁ።
witchcraft,
እናቱ ጠንቋይ ወይም ሳሂር ነበረች። እናም ትሞታለች።
and I
ልጁ ምን ይላል? ልንቀብራት ሄደን ነበር፣ ነገር ግን መሬቱ ሊቆፈርልን አልቻለም።
trying to dig a grave,
ለም መቆፈር የሚችል መሬት ነው፣ ግን ስንቆፍረው ፈጽሞ መቆፈር የማይችል ድንጋይ ደረቅ ይሆንብናል።
not bury my mother. We could just
ቦታ እየቀያየር ለመቆፈር ብዙ ብንደክምም ምንም ለውጥ ሊመጣ አልቻለም።
move to another place, like a rock. We could not bury her.
በመጨረሻም ሳንቆፍር መሬት ላይ አስቀምጠን በአፈር ሸፍነን መሄድ እንደጀመርን ይላል።
Rocks, and then we and I went back.
እናቴ የተውናት ቦታ ላይ አስክሬኗ በከፍተኛ እሳት ተቃጠለ።
I looked fire
ይህ ልጅ ይህን ሲናገር በቴሌቪዥን ብታዩት ግማሽ ፊቱ በእሳት ተቃጥሏል።
TV.
ያንን ጠባሳውን ለጋዜጠኛው እያሳየው ይሄ ጠባሳ ወደ እናቴ አስክሬን ሲቃጠል ዞሬ በማየቴ ነው፣ መዞር አልነበረብኝም ይለዋል።
His face. That witchcraft seeing that used
የአላህ ስራ። ከዚያም ጋዜጠኛው ምን አለው? እናትህ ከጥንቆላ በተጨማሪ ምን የምትሰራው ስራ ነበር ሲለው ልጁም በቁርአን ላይ ትጸዳዳ ነበር ብሎ መለሰ።
she was a witchcraft, but what was she doing? He says she used to urinate.
ምክንያቱም ጠንቋይ ሁሉ ከጂኒ ጋር እንደሚሰራና ኮንትራት ውል እንዳላቸው ገልጬላችኋለሁ።
Why? Because the sahir, the witchcrafter, for him to serve of the jinn for him to serve the witchcrafter, they have to write a contract.
በዚህ ውል መሰረት ጂኒው በርካታ መጥፎና የከፋ ነገሮችን ሽርክን ጨምሮ እንዲሰሩ ሊያዝ ይችላል። ከዚህ ቁርአን ላይ ከተጸዳዳችው ሴት የበለጠ ትዕዛዝ በጂኖች የሚታዘዙ ጠንቋዮች ብዙ አሉ።
And in that contract, the witchcrafter has to commit some shirk, has to commit something
ብዙ ቁርአን ላይ ተጸዳዱ ከሚለው ትዕዛዝ እጅግ በጣም የከፋ ብዙ ትዕዛዞችን አይቻለሁ፣ ሰምቻለሁ።
so that the Prophet was
ሲሕር ወይም ድግምት በረሱል ሰለላሁ ዐለይሂ ወሰለም ተሰርቶ ነበር።
like
ቡኻሪ ላይ በአይሻ የተዘገበ ሐዲስ ዑበይዱል አሰም የተባለ ይሁዲ ነበር ሲሕሩን የሰራባቸው።
been seeing things.
ከዚህ በፊት የሲሕር ምልክቶችን ስጠቅስ ከምልክቶች አንዱ ምስል ወይም ምናብ ማየት፣ ሌላው የማይታየው እይታ ማየት ነው ብዬ ነበር። ረሱል ሰለላሁ ዐለይሂ ወሰለም ይህ አይነቱ ስሜት ነበር የሚሰማቸው። የአላህ መልእክተኛ ናቸው፣ ግን እሳቸው ሲሕር ተሰርቶባቸው ነበር። ሱብሃንአላህ። ከዚያ ምን ሆነ? ፈትሐል ባሪ ቡኻሪ ላይ በዘገበው ሐዲስ የሲሕሩ አይነት ማበጠሪያቸው ላይ ነበር የተሰራው።
His sihr in
ከዚያ ሲሕሩን ግድግዳቸው ላይ በማንጠልጠል ነበር በረሱል ሰለላሁ ዐለይሂ ወሰለም ላይ ሲሕር ለመስራት ያቀዱት። ግን መላኢካዎች በመምጣት ሲሕሩ የት እንደሚገኝ በነገሯቸው መሰረት ከሰሐቦቻቸው አሊን በመላክ ሲሕሩን ካስመጡ በኋላ ሊያከሽፉት ችሏል።
they came to in the well one, well called Darwan.
ከዚያ በኋላ አልሐምዱሊላህ ወደ ቀድሞ ጤናቸው ሊመለሱ ቻሉ።
This is called waraq al-sidr. Do you know waraq al-sidr? Sidr, the leaves of sidr.
ሌላው የሲሕር መፍትሄ የሲድር ቅጠል ታውቃላችሁ? በአረብ ባዛር ወይም በህንድ ባዛር ልታገኙት ትችላላችሁ። እርጥቡ ቢገኝ ይመረጣል። ካልተገኘ ደረቁን ቅጠልም በማድቀቅ ወይንም በመፍጨት ሁሉንም ለመታጠቢያ በተዘጋጀው ውሃ ላይ በመጨመር የዚህን አይነት መድኃኒት ያጠብኩበትን አንድ ልጅ አስታውሳለሁ።
It's good if they're not fresh. Ground the leaves and put them into basin, full of water. Put them into a container of water.
ይህን ቅጠል አድቅቄ ፈጭቼ የሚታጠብበት ውሃ ላይ ጨምሬ ወደ በኋላ የምጠቅስላችሁን የቁርአን አያዎች ውሃው ላይ ቀርቼ ይህን ሰው ሳጥበው ወላሂ በአይኔ ያየሁትን ነው የምነግራችሁ።
Water.
በበጋና በዚያ ከፍተኛ ሙቀት በኃይል ይንቀጠቀጥ ነበር። ይህ ቁርአን በሲሕር ላይ ያለውን ኃይል ያሳያል።
And on sihr.
ውሃውን ወደ አፋችሁ አስጠግታችሁ ቀጣዮቹን የቁርአን ምዕራፎች ታነባላችሁ።
Open your mouth close to the water and then you recite the following verses. So you recite Ayatul Kursi. You recite Qul ya ayyuhal kafirun. You recite Al-Ikhlas. Qul huwallahu ahad. Qul a'udhu bi rabbil falaq. And Qul a'udhu bi rabbin nas.
ሱረቱል አዕራፍ ከ117 እስከ 122።
17 to 122.
ይህ አሁን የጠቀስኩላችሁ የቁርአን አያዎች የሚጠቅሙት በሲሕር ለተለያዩ፣ ምሳሌ ባል ከሚስት በሲሕር ሲለይ ወይም ሚስት ከባሏ፣ እነዚህን ቁርአኖች መጠቀም ይቻላል።
This is the cure from witchcraft for separation. Other separate witchcraft we will talk about. This is the witchcraft because of, let's say,
ለሌሎች ሲሕሮች የሚቀሩትን የቁርአን አያዎች በኋላ ዘረዝርላችኋለሁ። ሱረቱል ዩኑስ 81 እስከ 82። ይህ በጣም በጂኖች ላይ ኃይል ያለው አንቀጽ ነው።
story of Musa.
እርግጥ እስካሁን የጠቀስኩላቸው የቁርአን ምዕራፎች ስለ ጂኒ የሚጠቅሱ ቢሆንም ይህ ግን በጣም የተለየ ነው።
ساجدين قالوا العالمين رب موسى.
ይህም በምቀራላቸው ሰዎች ላይ ጩኸት እሰማ ነበር። ምንም አይነት ሲሕር ብታመጡ በአላህ ይከሽፋል።
قال موسى
አንዳንድ ሰው እኔ ጋር ወይም እናንተ ጋር በመምጣት ሼህ እባክህ ሩቅያ አድርግልኝ ብሎ ሲጠይቅ እምነታቸውን ባንተ ወይም በእኔ ይጥላሉ።
all of the swords are
ይሄ ወይ እኔ ወይ አንተ እኮ ከመቅራት በስተቀር ምንም መፍጠር የማንችል ምስኪን ፍጡሮች ነን።
is just can't do anything. قال موسى ما جئت إن الله سيبطله.
መድህኑ ወይንም ፈውሱ ከአላህ ነው። ስለዚህ ጥሩ ሼህ ምን ያደርጋል?
Whenever you brought السحر is witchcraft, Allah سيبطله.
ታማሚውን መጀመሪያ ከአላህ ጋር ያገናኘዋል።
Allah will work it out.
መዳን ፈውስ ከአላህ ነው። አላህ ሱብሓነሁ ወተዓላ የሚወደውን ይፈትናል።
No, normally
ስለዚህ ታጋሽ መሆን አለብህ።
አላህ ታጋሾችን ይወዳል፣ ይህ ፈተና ከአላህ ነው፣ እንዲህ በማለት እምነታቸውና ግንኙነታቸው ከአላህ ጋር እንዲሆን ያደርጋል። ከዚያ በኋላ ሩቅያውን ይጀምራል። በዚህ መሰረት ይህ የቁርአን ምዕራፍ ምን ይላል?
قال موسى ما جئتم به السحر إن الله سيبطله. Musa says that whatever you have come forth with is nothing but sihr.
የሚያኖረን የሚገለን አላሁ ተዓላ ነው። የሚያድን የሚፈውስ አላሁ ተዓላ ብቻ ነው። ይህንን ነው ከልባችን ማመን ያለብን፣ መዳን ፈውስ በአላህ መሆኑን። ሱረቱል ጣሃ 69 እስከ 70።
وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى. إنما صنعوا كيد ساحر.
ይህ አንቀጽም ስለ ሲሕር አድራጊ ወይም ድግምተኛ የሚነግረን የቁርአን አንቀጽ ነው። ድግምተኛ ከሳሪ ተሸናፊ ነው። ቅዱስ ቁርአን።
Symptoms of
በተደረገባቸው ድግምት ምክንያት ልጅ መውለድ የማይችሉ ሰዎች የሚሰማቸው ስሜትና ምልክቱ ደረት አካባቢ የመጭነቅ ወይንም የመጥበብ ስሜት በተለይ ከዐስር ወቅት በኋላ ምናልባት ስሜቱ እስከ ማታ ሊሰማ ይችላል።
maybe the tightness in the chest, the tightness in the chest, especially after Asr, which sometimes last late every day after Asr, subhanallah,
ሱብሃንአላህ፣ በየዕለቱ ሰውየው ምክንያቱም በማያውቀው የመጨናነቅ ህመም አብዛኛውን ጊዜ በተለይ ከዐስር ወቅት በኋላ ይታመማል።
tightness in the chest. Don't know why, but the so tight, you know,
ይህ አንዱ ምልክት ሊሆን ይችላል። ሌላው ተደጋጋሚ የሆነ የጀርባ ህመም ነው።
could be seen.
ይህ ህመም ብዙ ጊዜ ሴት እህቶቻችን ላይ ነው የሚስተዋለው።
Constant pain in the lower back, especially for the sisters again.
ዝቅተኛው የጀርባችን ክፍል ተደጋጋሚ የሆነ ህመም ይሰማቸዋል።
Constant pain in the back, the lower back, they go to doctors, they do analysis and whatnot.
ሐኪም ጋር ይሄዳሉ፣ የተለያዩ ምርመራ ሊያደርጉ ይችላሉ፣ ሌሎችም መፍትሄዎች ሊጠቀሙ ይችላሉ።
Constant pain.
ነገር ግን ውጤት ሳያገኙና ሳይድኑ የሚቀሩ ብዙዎች አሉ።
Insomnia, lack of sleep,
ስለዚህ ተደጋጋሚ ዝቅ ብሎ የሚገኘው የጀርባችን ክፍል ህመም ከምልክቶቹ ይመደባል።
frequent night. What are the signs of a witchcrafter? How do I know that this is a witchcrafter from somebody who performs ruqya in accordance with the Sunnah?
የእንቅልፍ እጥረት፣ የሚያቃዥ ህልም። ድግምተኛንና የቁርአን ፈውስ ወይም ሩቅያ የሚያደርግን ሰው በምን መለየት እንችላለን የሚል ጥያቄ ሊነሳ ይችላል።
How do I know that this is sahir and kadhab? And this person is somebody who does it, alhamdulillah, through the as per the Quran and the Sunnah.
እንዴት ድግምተኛውን ወይንም ቀጣፊውንና በቁርአንና በሐዲስ ፈውስ የሚያስገኘውን ሰው በምን መለየት ይቻላል?
The signs of a sahir. If the sahir is, what's your father's name? Father's name. What's that person's name? You ask for their name.
ሰውየው የአባትህ ስም ማን ነው፣ የእናትህ ስም ብሎ ከጠየቀ ይህ ሰው ደጋሚውና ሐሰተኛው በተለምዶ ጠንቋይ ተብሎ የሚጠራው ነው።
He asks for the name. He's a sahir. Why would you need the name?
ለምን ስሜን ፈለገ? ለምን የአባቴ ስም አስፈለገው?
Why would you need the name of my father or my mother?
ይህ ከጂኒ ጋር የተያያዘ በመሆኑ ነው። አንዳንድ ጊዜ የሌላን ሰው ልብስ አምጣ ሊልህ ይችላል።
Or he asked for someone's garments.
ከኔቴራውን ወይም ጫማውን፣ የዛ ሰው ጠረን ያለበት ማንኛውም ነገር ሰውየው ላይ ሲሕር መስራት ከፈለጉ ያዛሉ።
Oh, you want that person's Bring me his shoes. Bring me
ያልተለመዱ እንስሳትን አምጣ ብለው ሊያዙ ይችላሉ።
his tie. Anything that's smell of that.
ወላሂ ይሄ ሁሉ ይከሰታል። ብር ማግኘት እስከሆነ ዓላማቸው ይላሉ።
He asked for somebody's
ወላጅ አልባ የሆነ አይጥ አምጣ ብለው የሚያዙ አሉ።
He asked for an animal.
አላህ ያሳያችሁ።
Bring me.
የቲም አይጥ ከየት ነው የምታገኙት?
He asked for an animal. Why?
አንዳንዱ ደግሞ አይነ ስውር ጦጣ ይዘህና ብሎ ያዛል።
He wants ask for something that you cannot.
እንዲህ ያለ አለ። እሺ ጦጣውን ማግኘት ይቻላል።
Because he wants money.
አይነ ስውር ጦጣ ከየት ይመጣል ቢሉት እኔ ማግኘት እችላለሁ፣ ግን ወደ $2000 ያስከፍልሃል፣ ትንሽ አስቸጋሪ ስለሆነ ይላል።
He says, an orphan mouse.
ይህ ሰው የቲም አይጥ፣ አይነ ስውር ጦጣ አለው።
Yeah,
ብር ከተከፈለው ሌላ ምን ያዛል መሰላችሁ?
I'm gonna get you. I know. He said, I know.
ጥቁር አውራ ዶሮ።
Well, get me
እሺ ይሄ ከየት ይመጣል? ህንድ፣ ፓኪስታን ነዋሪ የሆናችሁ እዛ አለ።
white Wallah.
እኔ አገር ግን ይሄ እንደሌለ እርግጠኛ ነኝ።
Monkey.
ይህ ድግምተኛ ግን አለኝ ይላችኋል።
But how do I?
ግን ሩቅ አገር ሄጄ ስለማመጣው ትንሽ ይወደድብሃል፣ $5000 ትከፍላለህ ይልሃል።
Is it gonna cost? Well, I know. Signs of a witchcrafter. Asking for the sacrifice to be thrown in dirty places.
ይህን እና ይህን አይነቱን ጥያቄዎች የሚያቀርበው ድግምተኛና ቀጣፊ የሆነ ሰው ነው ማለት ነው።
For the sacrifice, let's say bring a goat or a lamb, make a sacrifice and throw that goat into a dump yard.
በጠቀስኩላችሁ ምሳሌዎችም ከምልክቶቻቸው ይመደባል። አንዳች ነገር እንዲሰዋላቸውና የተለያዩ ቦታ እንዲጣሉ ማዘዝ። ለምሳሌ ፍየል አምጥተህ እረድና ቆሻሻ ቦታ ጣለው። ይሄ አላህ ይጠብቀንና በአላህ ላይ ክህደት ነው።
Bring throw it in, you know, in
ወይ እረደውና ሽንት ቤት ጣለው ወይም ክተተው ሊልህም ይችላል።
well, all the
በቆሻሻ ቦታዎች ላይ መስዋዕት ይጠይቃሉ ማለት ነው። ሌላኛው የድግምተኛ ምልክት ደግሞ ቅድም እንደገለጽኩላችሁ አይነት የማይነበቡ ጽሁፎችን ወይም ደግሞ የቁርአን ቃላት ተገልብጠው ተጽፈው ያሉ ጽሁፎችን በመጻፍ ይታወቃሉ።
writing irreadable text the one that I showed you earlier, the signs and symbols. Verses written upside down. Why?
ድግምተኞች ይህን ሁሉ ስራዎች ትእዛዛት የሚያበዙት ለምን ይመስላችኋል?
Remember, these verses for them to serve.
የነሱ ዋናው ዓላማ እኛ በአላህ እንድንክድ ብቻ ስለሆነ ነው።
I got this. He said,
እንግሊዝ እያለሁ አንድ ሰው ወደ እኔ መጣና ምን ብሎ ጠየቀኝ መሰላችሁ?
assistance.
ሼህ ከሙስሊም ጅኖች እገዛ ማግኘት ይቻላል ወይ ብሎ የተፈጠረውን ነገር አወራኝ። ይህ አንድ ሼህ ጓደኛ አለው።
He says, well,
ይህ ሼህ ጓደኛው ከሙስሊም ጂኒ እገዛ ይደረግለታል ወይም ይገናኛል።
this is
ጂኒው ለሼኹ ጓደኛህ ባለቤቱ ድግምት ልታሰራበት ስለምትፈልግ ከሱ ጋር ሌሊቱን በማሳለፍ ለድግምተኛው የምትወስድለት ነገር ስላለ ዛሬ ምሽት በምንም አይነት ሌሊቱን ከሷ ጋር እንዳያሳልፍ ንገረው ብሎ ይነግረዋል።
and jinn.
ሼኹም ለሰውየው ነገረው። ሰውየውም ቤቱ ገብቶ ባለቤቱን ዛሬ ስለደከመኝ ብቻዬን ነው ማደር የምፈልገው ይላታል። ባለቤቱ ፈጽሞ ልትስማማ አልቻለችም።
Planning tonight.
በፍጹም አብረን ነው ማደር ያለብን ብላ ሞገተችኝ አለ ሰውየው።
Want to leave for some reason.
እኔም የተነገረኝ ወላሂ እውነት መሆኑን አረጋገጥኩ።
Then he came So
ስለዚህ ከሙስሊም ጂኒ የዚህ አይነት እገዛ ማግኘት ይቻላል ወይ ሲል ጠየቀኝ።
anything like that from the
ከሰለፎች፣ ከሰሐቦች፣ ከታቢዕዮችም የሙስሊምም ሆነ የሙእሚን ጂን የሚባል ምንም አይነት እገዛ አልነበረም። ስለዚህ እገዛ ካስፈለገን የማንን እገዛ ነው መሻት ያለብን? የአላሁ ተዓላን ነው። እርዳታ ስንፈልግ የማንን እርዳታ ነው መጠየቅ ያለብን? የአላሁ ተዓላን ነው።
Make dua to whom?
ዱዓ ስናደርግም ለማን ነው ዱዓችን እንዲሰማ የምንጠይቀው? አላሁ ስብሓነሁ ወተዓላን ብቻ ነው ማለት ነው።